ተመልሰናል አድማጮቻችን፣ ቆይታችሁን አራዳ ኤፍኤም 95.1 ላይ እንድታደርጉ ነው የምንጋብዛችሁ። ፕሮግራሙ ፉትቦል ካፌ ነው። ትናንትና ምሽት በአንፊልድ ሮድ ሊቨርፑልን ከማንቸስተር ሲቲ ጋር ያገናኘውን ጨዋታ ሊቨርፑል 2-0 በሆነ ውጤት ማሸነፍ ችሏል። ኮዲ ጋክፖና ሞሀመድ ሳላህ በፍጹም ቅጣት ምት ግቦችን አስቆጥረዋል። ነገር ግን ሊቨርፑል ጨዋታውን በጀመረበት intensity ከዛ በላይ ግቦችን ማስቆጠር የሚችልበት እድል ነበረው። ኤክሲጂኦ የሚናገረው ይህንን ይመስላል። በሊቨርፑል በኩል ይህንን ጉዳይ እናንሳው። ማንቸስተር ሲቲ ወዴት ነው ከዚህ በላይ ሊወርድ የሚችለው? ሊቨርፑልንስ የትኛው ኃይል ነው የሚያስቆመው የሚለው ጉዳይ ትናንትና ምሽት በግልጽ የታየበት ነበር። እናንሳው።
አዎ፣ ልክ ነው። በአንፊልድ የተደረገ ከፍተኛ መጠበቅ የነበረው ጨዋታ ነው። ይህንን ጨዋታ በተመለከተ እንግዲህ ስለ ጓርዲዮላ ቡድኖች ከዚህ በፊት እንላቸዋለን ብለን ማናስባቸው ነገሮች ማለት የጀመርንበት ነው። ካለፉት ሰባት ጨዋታዎች ስድስቱን ተሸንፏል። በሰባት ጨዋታዎች አላሸነፈም። አንድ ፈገግ የሚያሰኝም ነገር እያየው ነበር። አሰልጣኝ ኤሪክ ቴንሃግ ከመሰናበታቸው በፊት ነው ለመጨረሻ ጊዜ ማንቸስተር ሲቲ ጨዋታ ያሸነፈው። ከቴንሃግ ስንብት በኋላ ምንም ጨዋታ አላሸነፈም። ግን ደግሞ በጨዋታ ውስጥ በተለይ በመጀመሪያው 25 ደቂቃ በሊቨርፑል በኩል የተወሰደበት ብልጫ፣ ምንም እንኳ ሰሞኑን የቡድኑ ውጤትም የቡድኑ performance ም ጥሩ ስላልሆነ ከጨዋታው አስቀድሞ ግምት ለሊቨርፑል መሰጠቱ ባህሪያዊ ቢሆንም ግን በዚህ ልክ ደግሞ ብልጫ ይወሰድበታል የሚል ግምት አልነበረንም። አሁን ዛሬ ጠዋት ላይ መተን ጨዋታው 6-0 ተጠናቆ ቢሆን፣ 5-0 ተጠናቆ ቢሆን ሊቨርፑል የማይገባውን ውጤት አልነበረም የሚያገኝ የነበረው። 2-0 ሊቨርፑል በተለይ በመጀመሪያው 30 ደቂቃ፣ even በሁለተኛው አጋማሽም ሲቲ ኳስ በተቆጣጠረበት የጨዋታው ጊዜ ከአንድ የቨርጅል ቫንዳይክ ስህተት ከሰጣቸው የጎል ማስቆጠር እድል በስተቀር ኳስ በተቆጣጠሩበትም በሁለተኛው አጋማሽም አደጋ የሚፈጥሩበት የኳስ ቁጥጥር ድርሻ አልነበረም። ኳሱን ይዘውታል። ሊቨርፑል በስሌት ይሁን ተገዶ ወደ ኋላ retreat አድርጓል። ግን የበለጠ አደገኛ የነበረው ደግሞ የበለጠ በመልሶ ማጥቃት ይጫወት የነበረው፣ በመጀመሪያ አጋማሽ በተለይ በመጀመሪያ 25 ደቂቃ የነበረውን አይነት የ pressing ግለት ይዞ ያልቀጠለው ሊቨርፑል ነው የነበረው። Even በሁለተኛው አጋማሽ even ሲቲ ተሻሽሏል እየተባለ ሁለት የክንፍ ተጫዋቾችን አስገብቶ ሁለት playmaker ኦችንም ጨምሮ ጭምር ሊቨርፑል ነበር የበለጠ አደገኛ ቡድን የነበረው። በሁለቱም አጋማሾች አደገኛ የነበረበት አይነት የተለያየ ነው። የመጀመሪያ አጋማሽ ከፍ ያለ pressing የነበረበት፣ የሊቨርፑል ተጫዋቾች የሲቲ ባላጋራዎቻቸውን በራሳቸው 20 ሜትር ውስጥ አፍነው ብዙ ስህተቶች እንዲሰሩ እያስገደዱ በቀላሉ ሶስት አራት ጎሎች ማስቆጠር ይችሉ ነበር በዚህ አጋማሽ። በሁለተኛው አጋማሽ የበለጠ በ low block እየተጫወቱ ነገር ግን በቀጥተኛ ማጥቃትና በረጃጅም ኳሶች እየተጫወቱ still ጎል አስቆጥረዋል። ሞሐመድ ሳላህ ሌላ ትልቅ የጎል እድል አግኝቶ ሳይጠቀም ቀርቷል። ሌሎችም የጎል እድሎች ነበሯቸው። ስለዚህ ዛሬ ጠዋት 4-0 አልቆ፣ 5-0 አልቆ፣ 6-0 አልቆ ቢሆን ኖሮ ሊቨርፑል የሚገባው እንደዚህ አይነት ውጤት ነበር። በጨዋታው ላይ የነበረው የበላይነት ያንን ያህል ሰፊ ነው እና ስለ ጓርዲዮላ ቡድኖች እንዳልኩት ከዚህ በፊት እንላቸዋለን ማንላቸውን ወይም እንላቸዋለን ብለን ያላሰብናቸውን የእሱ ባርሰሎና፣ የእሱ ባየር ሙኒክ፣ ደግሞ ለረጅም ጊዜ የእሱ ማንቸስተር ሲቲ በዚሁ በእንግሊዝ ፕሪምየር ሊግ ለአመታት ባሳየን ብልጫ ልክ 20ኛ ስፍራ ላይ ያለ ቡድን ወደ ኤቲሃድ ሄዶ እንዲህ አይነቱን ቡድን dominate በሚያደርግበት መጠን ነው ሊቨርፑል በመጀመሪያው 25 ደቂቃ ሲቲን dominate ያደረገው። አንዳንዶቹ ቁጥሮች በሚገባ ያብራሩታል። እስከ 40ኛው ደቂቃ ድረስ ሲቲ የጎል ሙከራ አላደረገም። እስከ 20ኛው ደቂቃ ድረስ በሊቨርፑል የፍጹም ቅጣት ምት ሳጥን ውስጥ አንድ ኳስ አልነካም። እስከ 25ኛው ደቂቃ ድረስ በሊቨርፑል የሜዳ አጋማሽ የ passing sequence አልነበረው። የሚያስደነግጥ ነው አንዳንዱ ነገር። ልክ ነው፣ ሲቲ ሰሞኑን ጥሩ አይደለም። ልክ ነው። ስለ ተጫዋቾቹ እድሜ ይሄ ይህንን ሁሉ ስኬት ያመጣው ቡድን መጨረሻ ደረሰ ወይ? Cycle ኡን እየጨረሰ ነው ወይ? ቡድኑ እንደገና መታደስ አለበት ወይ? አልፎ አልፎም ጓርዲዮላ ጨርሷል ወይ? ሀሳብ አልቆበታል ወይ? እነዚህ ሁሉ ትልልቅ ጥያቄዎች መነሳት ጀምረዋል። ስለዚህ ሲቲ ያለበትን ሰሞንኛ ሁኔታ እነዚህ ጉልበታም ጥያቄዎች ሰሞኑን በተደጋጋሚ መነሳታቸው ሲቲ ያለበትን ሁኔታ ይገልጻል። ግን ለምሳሌ በቀደም በቶተንሃም 4-0 ተሸነፈ አይደለም፣ በሜዳው ነው የተሸነፈው። ወደ አንፊልድ ሄዶ ፔፕ ራሱ አንድ ጊዜ ብቻ ነው ያሸነፈው። ለማሸነፍ የሚቸገርበት ስቴዲየም እንደሆነ እናውቃለን። በተለይ ታዳሚ ካለ በአንፊልድ ጨዋታ አያሸንፍም። አንድ ጊዜ ነው ያሸነፈው። እሱም በኮቪድ ጊዜ ተመልካቾች ወደ ስቴዲየም የማይገቡበት ሰሞን ላይ ነው ያሸነፈው እንጂ ደጋፊ ባለበት በአንፊልድ በየትኛውም ውድድር በለስ ቀንቶት አያውቅም። የሚቸገርበት ስቴዲየም ነው። ስለዚህ በሊቨርፑል 2-0 ቢሸነፍ እንኳን እንደዚህ ሰሞኑን ተዳክሞ አይደለም፣ ቡድኑ በጥንካሬው ላይ ሳለም ወደ አንፊልድ ሄዶ ይሸነፍ ነበር። 100 ነጥብ በሰበሰበበት የውድድር ዘመን በቻምፒየንስ ሊግ ጨዋታ በዚሁ ስቴዲየም 3-0 ተሸንፏል በ2017-18። ምናልባት የፕሪሚየር ሊግ የምንጊዜም ምርጡ የአንድ season ቡድን ሊሆን ይችላል የ2017-18 ያ የእሱ ቡድን። ስለዚህ ወደ አንፊልድ መጥቶ መሸነፍ እንደዚህ አይነት የጥንካሬው ጫፍ ላይ በነበረበትም ጊዜ ሳይቀር ደርሶበት ያውቃል። ሊቨርፑል አምስተኛ ሆኖ በጨረሰበት season እንኳ በሞሐመድ ሳላህ የሚያስደንቅ ጎል ሊቨርፑል ሲቲን አሸንፎት ያውቃል። ስለዚህ አዲስ ነገር አይደለም እና 2-0 መሸነፍ የሚያስገርም ላይሆን ይችላል። ግን በቡድን ውስጥ በታየው የ performance ባህሪ ግን በቶተንሃም በሜዳው 4-0 መሸነፍ ነው አይደለም የበለጠ embarrassing መሆን ያለበት፣ የበለጠ የሚያሸማቅቅ መሆን ያለበት፣ በእግር ኳስ ሽንፈት የሚያሸማቅቅ ከሆነ ግን ከዛም ይበልጣል። ምክንያቱም አንዳንድ ጊዜ አስታውሳለሁ፣ አንድ ጊዜ ሊቨርፑል ማንቸስተር ዩናይትድን ኦልትራፎርድ ላይ ሄዶ 5-0 አሸነፈ። ሲቲም ኦልትራፎርድ ላይ ሄዶ 2-0 አሸነፈ። ግን አንድ ሰው በሊቨርፑል 5-0 ከተሸነፉበት ጨዋታ ይልቅ በሲቲ 2-0 የተሸነፉበት ጨዋታ የበለጠ ያሳምማል አለ። ለምን? ሊቨርፑል ልክ ነው፣ አስደናቂ ነበር፣ በጨዋታው ላይ አምስት ጎሎች አስቆጥሯል። ግን ሲቲ outplay ያረጋቸዋል አለ። ላምፓርድ ይመስለኛል እንደዛ ያለው። ፍጹም ኳስ እንደማትችሉ እንዲመስላችሁ ማድረግ ይችላል ሲቲ። ሊቨርፑል አይምሬ ነው፣ በሚያስደንቅ energy ይጫወታል። ሲቲ ግን አንዳንድ ጊዜ የራሳችሁን ክህሎት እንድትጠራጠሩ የሚያደርግ ብልጫ ይወስድባችኋል የሚል አስተያየት ሰጥቶ ነበር። Demoralizing ነው የትላንትናው ሽንፈት ከቶተንሃሙ ጨዋታም የበለጠ። በቶተንሃሙ ጨዋታ ላይ ሰበብ ማቅረብ ይቻል ነበር። ለምሳሌ በመጀመሪያው 10 ደቂቃ ውስጥ ሁለት ጎሎች ማስቆጠር እንችል ነበር። ትልልቅ የጎል እድሎች አገኘን። ፎደን፣ ሃላንድ ወይ ሌላ ተጫዋች የሆነ የተስፋ ምልክት ነበር። በጨዋታ ውስጥም በተለይ ከኳስ ጋር ደህና ነበርን። ያለ ኳስ ሲቲ ብዙ ድክመት አለበት። አንዱ ትልቁ ችግር ያለ ኳስ ነው። ነገር ግን ከኳስ ጋር ደህና ነበርን፣ የጎል እድሎችን እየፈጠርን ነበር። Performance ኡ ያን ያህል የከፋ አልነበረም ለማለት ይመች ነበር። 4-0ም ተሸንፈው በ score line ኑም ጨዋታው በሜዳቸው በመደረጉም የበለጠ ሊያሸማቅቅ ይገባ የነበረው በቶተንሃም መሸነፍ እንኳ ቢሆን፣ ትላንትና ግን በሊቨርፑል 2-0 ብቻ ነው የምለው፣ 2-0 ብቻ ተሸንፈው መውጣታቸው damage ኡ ከዚህ በላይ ያለመሆኑ እድለኞች ያስብላቸዋል። በተለይ በመጀመሪያዎቹ ደቂቃዎች ላይ የተወሰደባቸው ብልጫ ሁለት የዋንጫ ተስፋ ባላቸው ቡድኖች መካከል የሚደረግ፣ ያለማጋነን፣ ያለምንም ማጋነን፣ ሁለት ለዋንጫ በሚፎካከሩ ቡድኖች መካከል የሚደረግ አንደኛና 20ኛ ቡድኖች፣ አንደኛ ደረጃ ላይ የተቀመጠ ቡድንና 20ኛ ደረጃ ላይ የተቀመጠ ቡድን ላይ የሚኖር gap ነው። በመጀመሪያው 20 ደቂቃ specifically በዛች የጨዋታው ምዕራፍ በተለይ ያየ ነው። ስለዚህ የሲቲ empire ለሁል ጊዜው ወድቋል ማለት ላይሆን ይችላል። ትልቅ ክለብ ነው። Well resourced ነው። ትልቅ የፋይናንስ አቅም አለው። አሁንም ጓርዲዮላ አላቸው። ከጓርዲዮላ ውጪም ሲቲን ለዚህኛው የእንግሊዝን እግር ኳስ የተቆጣጠረ ኃይል እንዲሆን ምክንያት የሆኑ አእምሮዎች አሉ። ገንዘቡ አለ፣ አእምሮ አለ። ለአንድ ለሁለት አመት፣ በተለይ ለዚህ አመት ምንም አይነት ችግር ቢገጥማቸው እንኳ በረጅም ጊዜ ሂደት የፕሪሚየር ሊጉ እና የሲቲ ክስ መጨረሻው ምን ይሆናል ምናምን የሚለውን በተመለከተ ወደፊት ጊዜ የሚፈታው ቢሆንም ግን purely ስፖርታዊ በሆነ፣ እግር ኳሳዊ በሆነ አይን ሲቲ መልሶ ማንሰራራቱ አይቀርም። በዚህ ውድድር ዘመን ካንሰራራ የእግር ኳስ ተአምራቶች አያልቁም ማለት ነው። በዚህ ውድድር ዘመን አንሰራርቶ የፕሪሚየር ሊጉ ሻምፒዮን የሚሆን ከሆነ የ gap ኡ ሰፊ መሆን ብቻ አይደለም እኮ፣ የ gap ኡ መስፋት አንድ ነገር ነው። በፕሪሚየር ሊግ በዚህኛው ምዕራፍ አሁን የተደረጉትን የጨዋታዎች ቁጥር ያህል ጨዋታዎች ተደርገው አንድ ቡድን ብቻ ነው ከዚህ በበለጠ margin ተበልጦ ውጤቱን የቀለበሰው። አርሰናል ብቻ 1997 98 የውድድር ዘመን በማንቸስተር ዩናይትድ በ13 ነጥብ ተበልጦ ያንን ቀልብሶ ሻምፒዮን ሆኖ ያውቃል። በ32 ዓመት ውስጥ ይህንን ያህል የነጥብ gap reverse አይደረግም። በጣም ሰፊ ነው። ግን የነጥቡ ልዩነት መሆኑ ብቻ አይደለም። አሁን ሊቨርፑል አራት ጨዋታ ሲሸነፍ ሲቲ የቀሩትን እያንዳንዱን ጨዋታዎች እያሸነፈ ነው የነጥብ ልዩነቱን ሊያጠብ የሚችለው። አሁን ባለን ማስረጃ ደግሞ ሊቨርፑል በሁሉም ውድድሮች አንድ ጨዋታ ብቻ ነው የተሸነፈው። በፕሪምየር ሊግ ካደረጋቸው 13 ጨዋታዎች 11ዱን አሸንፏል የትላንትናውን ጨምሮ። በቻምፒየንስ ሊግና በሊግ ካፕ ያደረጋቸውን ሰባቱንም ጨዋታዎች ድል አድርጓል። መፈተኛው ገና ነው ሲባል ነበር፣ ግን በአንድ ሳምንት ጊዜ ውስጥ ያለፉትን ሁለት ቻምፒየንስ ሊግ ያሸነፉትን ቡድኖች፣ ያለፈውን የውድድር ዘመን የቻምፒየንስ ሊግ አሸናፊ ሪያል ማድሪድን ደግሞ የ2023 የቻምፒየንስ ሊግ አሸናፊ ማንቸስተር ሲቲን ሁለቱም በጠባብ ውጤት ተሸነፉ በሚያስብል የጨዋታ ብልጫ ድል አድርጎ ነው የወጣው። ለሲቲ የቅዠት ምሽት ነበር፣ ያለምንም ጥርጥር የቅዠት ምሽት ነበር። መጨረሻ ላይም የሊቨርፑል ደጋፊዎች ፔፕ ጓርዲዮላን ነገ ጠዋት ትባረራለህ እያሉ በዛ የስካውሰር የእንግሊዝኛ ንግግር ዘያቸው ይዘምሩበት ነበር። በኋላ ነገር ሲጠም ሁኔታዎች ሲበላሹ፣ የመኪናው የጎማ ብሎኖች ሲወላልቁ ወደ ታሪክ ትሄጃለሽ። ከዚህ በፊት እኮ ስድስት ጊዜ የሞሪኞ classic ሞሪኞ ያኔ በቃ top dog መሆናቸው ሲያበቃ፣ አሁን ያሉበትን ሁኔታ እናውቃለን። ትልቅ አሰልጣኝ ናቸው በታሪክ፣ ግን አሁን የሪያል ማድሪድ አሰልጣኝ አይደሉም ወይ የባርሴሎና አሰልጣኝ አይደለም፣ የባየር ሙኒክ አሰልጣኝ አይደሉም፣ የፌነርባቼ አሰልጣኝ ናቸው። የመጨረሻ ኃላፊነቶቻቸውም የአውሮፓ elite ኦችን ሲያሰለጥኑ አይደለም የቆዩት። ማንቸስተር ዩናይትድ decline እያደረገ በነበረበት ጊዜ ቶተንሃም፣ ሮማ ነው እንደዚህ አይነት ቡድኖች ነው ያሰለጠኑ። መጨረሻ ላይ ሲያዘቀዝቅ የእሳቸው ጀንበር ወደ ታሪክ ነበር ሪዞርት ያደረጉት። በታሪካቸው ወደ ዩቬንቱስ ሜዳ ሲሄዱ የሆነ ምልክት ያሳያሉ፣ ወደ ቼልሲ ሜዳ ሲሄዱ የሆነ ምልክት ያሳያሉ ለጋዜጠኞች። ሶስት ጊዜ ፕሪሚየር የሞሪኞ ቀጠና ላይ ደርሷል እያልኩ አይደለም። ፔፕ አሁንም ትልቅ ፕሮጀክት ነው የያዘው፣ ይቆያል። ትልቅ አሰልጣኝ ነው። ግን አንዳንድ ጊዜ ደግሞ ለመጀመሪያ ጊዜ አይደለም taunt ሲደረግ። የብራይተን ደጋፊዎችን ባለፈው እንደዛው ነገ ጠዋት ትሰናበታለህ ሲሉት ነበር። ጓርዲዮላ የሚባረርበት እድል ለጊዜው ዝግ ነው። ይሄ ሁኔታ የማይቆም ከሆነ ማንም የሚሆን አይደለም በኃላፊነቱ ላይ። ነገር ግን ለጊዜው ፔፕ በጣም ከፍተኛ credit ስለሆነ የ credit bank account ውስጥ ያለው በስኬቱ ምክንያት፣ ምናልባት በእንግሊዝ እግር ኳስም የመጨረሻውን dominant ቡድን ስለገነባ ለጊዜው ቶሎ ይሰናበታል የሚል ፍርሃት የለም በጭራሽ። ነገር ግን ያለበትን ሁኔታ ያብራራል እሱ። እኔ እኮ ከዚህ በፊት ስድስት ወስጃለሁ ወደ ማለት የሄደበት ምክንያት አሁን ያለው ነገር በቂ ለክርክር የሚቀርብ ሞገስ ያለው ቡድን ስለሌለው ነው። ሰሞኑን ልክ አይደለም ሲቲ ያለምንም ጥያቄ። ሰሞኑን ብቻ አይደለም፣ እኔ እንኳን የውድድር ዘመኑ ከተጀመረበትም ጊዜ ጀምሮ አንዳንድ ጊዜ ስንጥቃቶችን የሚሸፍን ድል ነበር ያገኝ ነበረው። ስንጥቃቶቹ ነበሩ። አሁን የአሁኑ ልዩነቱ የቡድኑ ድክመቶች ዋጋ ማስከፈል መጀመራቸው ነው እንጂ መጀመሪያም ከመጀመሪያው ጨዋታ ጀምሮ የሚስተዋል ችግር ነበር። ምናልባት የአውሮፓ ዋንጫ ስለተደረገ፣ በአውሮፓ ዋንጫ ላይ ለእንግሊዝ የተጫወቱ ብዙ ተጫዋቾች ስላሉት፣ ስቶንስ፣ ዎከር፣ ፎደን፣ ወይ ለስፔን የተጫወተው ሮድሪ ስላለ፣ በአውሮፓ ዋንጫው ተሳትፎ ምክንያት የቡድኑ የ pre-season ዝግጅት ስለሚያን፣ ሲቲም ሲጀምር ቀዝቀዝ ብሎ ጀምሮ እየጋለ ስለሚሄድ ያንን pattern እያየን ነው ወይስ መነቃቃቱ አይቀርም የሚል ነበር። እኔ በብዙዎቹ performance ኦች ላይ እርግጠኛ አይደለሁም ሙሉ ለሙሉ የሚያረካ performance ያየንበትን፣ የውድድር ዘመኑ ከተጀመረበት ጊዜ ጀምሮ የነበረ ድክመት ነው። ትላንትና ግን ይሄ empire collapse አደረገ አላደረገ ጊዜ ይነግረናል። ግን ለጊዜው ትላንት የሚያስደንቅ መፍረስ ነው የነበረው። ምክንያቱም ሰዎች ሶስት ተከታታይ የፕሪሚየር ሊግ ጨዋታ ተሸንፎም ጭምር፣ ባለፈው ሳምንት ያ የቻምፒየንስ ሊግ ድራማን ጭምር አይተን አሰልጣኙ ጓርዲዮላ ነው፣ ስለዚህ ሲቲ ያሸንፋል ብሎ መደምደም፣ ማን ነው ሊቨርፑል ያሸንፋል ብሎ መደምደም አይቻልም። መጠበቅ አለብን። አሰልጣኙ አርኔ ስሎትም እሱን የተለየ የሚያደርገው መፍትሄዎች ፈልጎ የሚያገኝ መሆኑ ነው። ስለዚህ እሁድ ይዞ የሚመጣውን solution አናውቅም። እሳቸው እንደዚህ ማለታቸው የሚጠበቅ ነው። ግን ሁላችንም ከሲቲ ታሪክ፣ ከጓርዲዮላ ታሪክ በመነሳት በጣም logical የሆነው ነገር ሊቨርፑል ያሸንፋል ብሎ መገመት ነው። ሊቨርፑል ያሸንፋል ብሎ መገመትም እንዴት እንደዚህ ትገምታለህ የሚያስብል አልነበረም። ነገር ግን ማንም ሰው ሲቲን በተመለከተ እርግጠኛ ሆኖ መናገር አይችልም ነበር። ሲቲ ይሸነፋል ማለት አይችልም። ምክንያቱም የሲቲ ታሪክ በተለይ በጓርዲዮላ ስር እንደዚህ እንድንል የሚያደርግ አልነበረም። ያለፉት 7-8 ዓመታት dominant ነው። ግን ከጓርዲዮላም በፊት ጀምሮ የእንግሊዝን የፉክክር ሚዛን ማሸነፍ የጀመረ ክለብም ቡድንም ስለነበር፣ ትላንትና ግን በሁሉም መለኪያ፣ በሁሉም አንድን ጨዋታ አንድ ቡድን በለጠ ብለን በምንሰፍርባቸው መለኪያዎች በሙሉ፣ በ eye test ም በ statistical ማሳያዎችም ውድድር አልነበረም። በሁለት ለዋንጫ በሚፎካከሩ ቡድኖች መካከል የሚደረግ ጨዋታ አልነበረም እና ያስደነግጣል። የሲቲ star ኦች እድሜያቸውን መምሰል ጀምረዋል። መሀል ላይ ሁለቱን አማካዮች ነበር የተጠቀመው፣ ቤርናርዶ ሲልቫና ኢልካይ ጉንዶጋን። በሲቲ ያላቸው አበርክቶ ጥያቄ የሚነሳበት አይደለም። ጓርዲዮላ empire ኡን ሲገነባ እነዚህ ትልልቅ ውለታ ከሲቲ legend ኦች መካከል ናቸው። ግን አሁን በድምር እድሜያቸው 64 ነው እና እውነትም በድምር እድሜያቸው 64 ዓመት የሆናቸው ተጫዋቾች የሚያሳዩት አካላዊ ዝለትም emotional ዝለትም ነው የሚታየው በሁለቱም ተጫዋቾች በኩል። ግን ስለ ሌሎችም ተጫዋቾች እንደዚያ ማለት ይችላሉ። በመጀመሪያው 25 ደቂቃ ውስጥ በሊቨርፑል አጋማሽ እንዳልኩት ምንም የረባ የ passing sequence አልነበረውም። 40 ደቂቃ ነው የመጀመሪያው ሙከራ ለማድረግ ጊዜ የወሰደበት። ሊቨርፑል ሌላ ቡድን ነበር። የአርነ ስሎትን ቡድን በተመለከተ አንድ በተደጋጋሚ የምናነሳው ከክሎፕ ቡድን የሚለያቸው፣ በነገራችን ላይ አንድ ማደንቅላቸው ነገር አለ። አሰልጣኞች፣ አዲስ የሚመጡ አሰልጣኞች በተለይ እንደ የርገን ክሎፕ አይነት አሰልጣኝ፣ እንደዚህ አይነቱን አሰልጣኝ ተከትለው ከሆነ የሚመጡት የዛኛውን አሰልጣኝ ስም ደጋግሞ ማንሳት የእነሱን credit የሚያሳንስባቸው ወይም የእነሱን authority የሚያሳንስባቸው የሚመስላቸው አሰልጣኞች አሉ። ስለዚህ በተቻለ መጠን ከእነሱ ቀድሞ የነበረውን ትልቅ አሰልጣኝ ብዙ ጊዜ refer አያደርጉትም። በብዙዎቹ press conference ኦቻቸው ግን የየርገን ክሎፕን ስም ለመጥራት ችግር የለባቸው። ጥሩ ቡድን ትቶልኝ ነው ሄደው ለማለት፣ ለክሎፕ credit ለመስጠት ችግር የለባቸው። እውነትም ክሎፕ የገነባውን ቡድን የተረከበው እባላለሁ የሚል ስጋት የለባቸው። እኔ በጣም ደስ የሚለኝ አንደኛው በሚገባ የሳቸው ቡድን ነው። ይሄም በሚገባ የሳቸውን የእጅ ስራ ማየት ይቻላል። እዚህ ቡድን ውስጥ ከክሎፕ የሚለዩቸው ብዙ ነገሮች አሉ። ያለፈው የውድድር ያለ የክሎፕ ሊቨርፑል ጥሩ ቡድን ነበር፣ ለ5 ዓመት ፕሪሚየር ሊግ አላሸነፍም። ለ6 ዓመት፣ ይሄኛው season ስድስተኛ ዓመት ነው ቻምፒየንስ ሊግ ካሸነፉ። ትልልቅ ዋንጫዎች እያሸነፈ የነበረ ቡድን ጥሩ ቡድን ነበር። ትልልቅ ዋንጫዎች እያሸነፈ የነበረ ቡድን ግን አይደለም። ሶስተኛና አምስተኛ ሆኖ ነው ያለፉትን ሁለት season ኦች ያጠናቀቀው። በእነዚህ ሁለት season ኦች አንድ ሊግ ካፕ ነው ያሸነፈው። ጥሩ ቡድን ነበር፣ ልክ ነው። ግን የአሰልጣኙ ደግሞ ተጨማሪ element ያስፈልግ ነበር። በፍጹም credit ኣቸውን ማሳነስ አልፈልግም። የሚያስደንቅ ቡድን የገነቡት። ግን የትላንትናው የመጀመሪያ 25 ደቂቃ የክሎፕ ቡድን የብቃቱ ጫፍ ላይ በነበረበት ጊዜ ያሳይ የነበረውን የ pressing intensity ወረራ ነበር ቡድናቸው ያሳየው። ብዙ ጊዜ ምንድን ነው የሚለያቸው? የእሳቸውን ቡድን ከክሎፕ ቡድን ምንድን ነው የሚለየው? ተጫዋቾቹ ራሳቸው ናቸው፣ ሙሉ ለሙሉ ራሳቸው ናቸው። አንድ ተጫዋች ነው ያመጡት፣ 20 ደቂቃ መሰለኝ የተጫወተው በፕሪምየር ሊግ፣ ፌዴሪኮ ኪየዛ። አሁን ገና ከጉዳት ስለማገገሙ እየሰማ የክሎፕ ቡድን ነው ስብስቡ። ነገር ግን ምንድን ነው የሚለያቸው? በአጨዋወታቸው ውስጥ ያለው ታክቲካዊ ልዩነት ምንድን ነው ሲባል ብዙ ጊዜ የምናነሳው የክሎፕ ቡድን በእያንዳንዱ አጋጣሚ ፕሬስ ለማድረግ የሚሞክር የ high octane የ pressing ቡድን ነው። የአሰልጣኝ አርኔ ስሎት ቡድን ግን የበለጠ የተረጋጋ፣ የበለጠ composed፣ የበለጠ የ possession ቡድን ነው እንላለን። የክሎፕ ቡድንን በተመለከተ ያ ብያኔ ትክክል አይመስለኝም። ቢያንስ ለ4 ዓመት ሁለቱንም የደባለቀ ቡድን ነበር። ከ2018 ከ2022 ያለው ጊዜ ሁሉንም ትልልቆቹን ዋንጫዎች ያሸነፉበት ወቅት ነበር። ቻምፒየንስ ሊግ፣ ፕሪሚየር ሊግም፣ ኤፍኤ ካፕም ሊግ ካፕም ያሸነፉበት ጊዜ ነበር። እንግዲህ ግማሽ የሚሆነውን አካባቢ ማለት 9 ዓመት ነው ያሰለጠኑት። ቢያንስ በነዛ 4 ዓመታት ያ የእሳቸው gegenpressing፣ ያ የእሳቸው counter pressing እረፍት የማይሰጠው የጋለ አጨዋወት ነበር። ግን በዛው ልክ ደግሞ የተረጋጋ የ possession ቡድንም ነበር። ቻምፒየንስ ሊግ የወሰዱበት season፣ ፕሪሚየር ሊግ የወሰዱበት season እንደዚህ አይነት ቡድን የነበራቸው። 97 ነጥብ ይዞ የጨረሰው 2018 19 የውድድር ዘመን የነበረውና እስከ 2022 2021 22 የውድድር ዘመን ድረስ የነበረው ቡድን እንደዚህ አይነት ቡድን የነበረው። እኔ ይሄኛውን ቡድን ማመሳስለው ከዛኛው ጋር ነው። ምክንያቱም አንዱ ብቻ ትክክል አይደለም። ልክ እንደ ክሎፕ ቡድን በመጀመሪያው 25 ደቂቃ እንዳየነው የተጋጣሚን ቡድን ኦክሲጂን ማሳጣት ይችላል፣ መተንፈሻ ማሳጣት ይችላል። ከዛ በኋላ ግን ደግሞ ያየነው በክሎፕ ዘመን በተለይ ባለፉት ሁለት season ኦች ያልተስተዋለው ጨዋታ manage ማድረግ የሚችል፣ controlled በሆነ tempo የሚጫወት፣ ሲያስፈልግ በ low block ተጫውቶ በ direct attack አደጋ የሚፈጥር ቡድን። ስለዚህ የሁለቱ feud፣ የሁለቱ ኮክቴል ነው። የራሳቸውን element ጨምረውበታል። ግን ይሄው element ክሎፕ ውስጥም ነበር ብዬ አምናለሁ። የክሎፕ ቡድን ለ9 ዓመት ሙሉ ልክ እንደዛ አይደለም የተጫወተው። የበለጠ የተረጋጋ የኳስ ቁጥጥር ቡድን የነበረባቸው season ኦች ነበሩ፣ ስኬታማ በሆኑባቸው season ኦች። እኔ ደግሞ አንድ የሚያስተምረኝ ነገር ይሄ ዘለቄታ ላለው ውጤት ለ38 season፣ ለ38 ጨዋታዎች season ወይ ለአንድ ሊግ season እስከ መጨረሻው ድረስ ለመፎካከር ይሄ ባህሪ ያስፈልጋል። አንደኛ energy ይቆጥባል፣ ሁለተኛ ጨዋታ dominate ያደርጋል፣ ሶስተኛ ጨዋታ ይቆጣጠራል። የማይቆም transition ከሆነ ግን energy consume ያደርጋል፣ ከሳጥን ሳጥን ይሆናል፣ excite ያደርጋል ቡድኑ፣ ግን ዋንጫዎች አያሸንፍም ይሆናል። የመጨረሻው የክሎፕ ቡድን እንደዛ ነበር። Excite የሚያደርግ ቡድን ነበር፣ ግን ያ semblance of control አልነበረውም ወይ ጨዋታ ተቆጣጠረ የሚል ምቾት ለደጋፊዎቹ የሚሰጥ ቡድን አልነበረም። የመጀመሪያዎቹ season ኦችም ላይ የእንግሊዝ እግር ኳስ አይቶት የማያውቀው የ pressing ግለትን እናይ ነበር፣ የ counter pressing አጨዋወትን እናይ ነበር። ነገር ግን የሊግ ቡድን አልነበረም። በሁለቱ መሀል ያለ ቡድን ነው። ግን ይሄ አርኔ ስሎት ደግሞ መልሰው በቅርብ ዓመታት ጠፍቶ የነበረውን የሊቨርፑል characteristics መልሰው አምጥተዋል። የሁለቱ ድብልቅ ነው ማለት ይቻላል። ጨዋታው ሲጀመር እንዳነሳሁት የ peak ክሎፕ ቡድን የነበረው፣ lineup ኡን በተመለከተ በኋላ አነሳለሁ። ሁለቱ ቡድኖች ያሉበትን state of mind የሚያሳይ ነው። የአሰልጣኝ ስሎት የመጀመሪያ አሰላለፍ ብዙ የሚያስገርም ነገር አልነበረውም። የትሬንት አሌክዛንደር አርኖልድ ወደ መጀመሪያ አሰላለፍ መምጣትን እናውቅ ነበር። ኮናቴ የለም። አንድ myth አለ ሊቨርፑልን በተመለከተ። አርሰናል ብዙ ተጫዋች ተጎድቶበታል። Okay። ሲቲ ብዙ ተጫዋች ተጎድቶበታል። ሊቨርፑል ተጎድቶበታል። ብዙ ተጫዋች ተጎድቶበታል። አሁን እሱን አሰልጣኙም ሰበብ አድርገው ስለማያቀርቡና ቡድኑ እያሸነፈም ስለሆነ የነዛ ተጫዋቾች አለመኖር እንዳይታወስ አደረገ። ወይም በነዛ በተጎዱ ተጫዋቾች ፈንታ እየተጫወቱ ያሉ ተጫዋቾች ብቃት የተጎዱትን ተጫዋቾች እያነሱ እንደው እንትና ስለሌለ ነው እንዳይባል አደረጉት እንጂ ተጫዋቾች ተጎድቶባቸዋል። ኮናቴ የውድድር ዘመኑ በእኔ እምነት የፕሪሚየር ሊግ የዚህ season ምርጡ ተከላካይ ነው። አሊሰን ከዓለም ምርጥ ግብ ጠባቂዎች መካከል አንደኛው ነው። በቀደም የመጀመሪያ አሰላለፍ ውስጥ ያካቱት አያካቱት አላቅም፣ ከጉዳት ነጻ ቢሆን ኖሮ ግን ኮነር ብራድሊ የሚያስደንቅ ብቃት ነበር ከሪያል ማድሪድ ጋር በተደረገው ጨዋታ ያሳየው። ደግሞ ዦታ የመጀመሪያ ተመራጭ 9 ቁጥራቸው የለም። እነዚህ ጉዳቶች ናቸው። እነዚህ ተጫዋቾች አልነበሯቸውም። ግን ሜዳ ውስጥ የነዛ ተጫዋቾች ጉዳት እንዳይታወስ ማድረግ ስለቻለ ቡድኑ አናነሳም እንጂ ተጫዋቾች ተጎድተው አጥተዋል ተጫዋቾች። ስለዚህ ብዙ የሚያስገርም አልነበረም የእሳቸው lineup። የጆ ጎሜዝ በኮናቴ ቦታ መጫወትን፣ የትሬንት የመጀመሪያ አሰላለፍ ውስጥ መግባትን እንጠብቅ ነበር። ምናልባት ለየት ያለው ነገር የጋክፖ የመጀመሪያ አሰላለፍ ውስጥ መካተት ነው። ግን በእሳቸው አስተያየት የኔ line-up ተጫዋች ነው የሚል አስተያየት ደግሞ ሰጥተው ነበር በቅርብ ጊዜ። የበቀደሙ ጨዋታ ላይ ተቀይሮ ገብቶ ሪያል ማድሪድ ላይ ጎል አስቆጥሯል። ስለዚህ ኑኔዝን ተጠባባቂ ወንበር ላይ ማስቀመጣቸው ከከርትስ ጆንስ ዶሚኒክ ሶቦስላይን ማሰለፋቸው ካልሆነ በስተቀር ደግሞ እነዚህ ሁለት ተጫዋቾች rotate ም ስለሚያደርጉ ይህም የማይጠበቅ አይደለም። በሲቲ በኩል ግን አደጋ ለመቀነስ የገባ ቡድን lineup ነው የነበረው። ስለ ፔፕ ቡድን ይህንን እላለሁ ብዬ አስቤ አላቅም። እያንዳንዱን ቡድን በየትኛውም ሜዳ፣ በቤርናቤው ይሁን በአንፊልድ ወይ በቬስትፋለን በሲግናል ኢዱና ፓርክ፣ በየትኛውም ስቴዲየም ሄዶ ቢጫወት ጨዋታ dominate ለማድረግ ነው የሚሄደው እና ያንን ለማድረግ የሚያስችል lineup ነው የሚጠቀመው ብዬ ነው የማምነው። ወይም እስካሁን ድረስ፣ እስከ ትላንት ድረስ የነበረው። ትላንትና ቢያንስ የመጀመሪያ አጋማሽ የማንቸስተር ሲቲ አሰላለፍም የተጫዋቾች selection ም የ damage limitation selection ነው የነበረው። ንጹህ የክንፍ ተጫዋች አልነበረውም። የገቡት ከጉንዶዋንና ቤርናርዶ ሲልቫ ጋር የተሰለፉት ማቴዎስ ኑኔስ እና ሉዊስ ሁለቱም ተጫዋቾች በአብዛኛው የቡድኑን በመከላከል በኩል ያለ መጋለጥ ለመከላከል፣ ሪኮ ሉዊስ ካይል ዎከር ብቻውን አበሳው እንዳይበላ ለማድረግ ሽፋን ሊሰጥ፣ ማቴዎስ ኑኔስም ሁለቱ በቂ athleticism የላቸውም እና specially 6 ቁጥር የለውም። ስለዚህ በስራ ትጋቱ በ tackle ከሲቲ ተጫዋቾች አንደኛ ነው በዚህ season። በዛ mindset ነው ተጫዋቾቹ የገቡት እንጂ ወደ አንፊልድ ሄዶ ጨዋታ dominate ለማድረግ የሚያስችል የ11 ተጫዋቾች ምርጫ አይደለም ያደረገው። ናታን አኬ ከዮሽኮ ግቫርዲዮል የበለጠ ይከላከላል። ደግሞ ትንሽ disruption ያስፈልጋል። ስለዚህ ስቴፋን ኦርቴጋን ላስገባው። በእኔ እምነት እነዚህ ሁሉ ለውጦች ጓርዲዮላ ከጨዋታው በፊት ጨዋታውን dominate ማድረግ አልችልም ብሎ ያሰበ አሰልጣኝ ምርጫ ነው። ቡድኔ ያ የስነ ልቦና ቁመና ላይ ወይም የአካል ሁኔታ ላይ አይደለም ብሎ ያመነ አሰልጣኝ ውሳኔን የወሰነው። ይህንን ለምን አደረገ ልል አልችልም። በቃ ያለው ነገር፣ መሬት ላይ ያለው ሀቅ በግልጽ የሚታይ ነው። ስለዚህ ያንን adapt ለማድረግ ነው የሞከረው። ግን እንደዛ ከመበለጥ አላዳነውም የተጫዋቾቹ ብልጫ። ሊቨርፑል ገና እንግዲህ ጋክፖ 12ኛው ደቂቃ ላይ ጎል አስቆጥሯል። ግን ከዛ በፊት ቨርጅል ቫን ዳይክ ብረት መልሶበታል። ከዛ በፊት የሊቨርፑል ሙከራዎች block ተደርገዋል። የሲቲ ተጫዋቾች በላቀ የስነ ልቦና ቁመናቸው ላይ እንደማይገኙ በነዛ 15 ደቂቃዎች ውስጥ ማየት ይቻል ነበር። ደግሞ ስቴዲየም ውስጥ ያለ ደጋፊ ቡድኑ እያሳየ ለነበረው ብቃት ምላሽ ይሰጥ ስለነበር አሰልጣኝ አርኔ ስሎት ይሄንን አይነት ድባብ በዝና ነበር ማቀው አሉ ከጨዋታው በኋላ። እኔም ከመጣሁ በኋላ እንዲህ ውብ ምሽቶች አሳልፈን እናውቃለን። ሌቨርኩሰንን ስናሸንፍ፣ ሪያል ማድሪድን ስናሸንፍ፣ ቼልሲን ስናሸንፍ እንደዛ ነበር አሉና ይሄ ግን በዝና የሰማሁት ድባብ ነው የነበረው። አሁን ራሴ experience አረኩት አሉ። ግን የሊቨርፑል አጀማመርም ነው ደግሞ ደጋፊው እንደዛ እንዲሆን ያደረገው። አንፊልድ ሁል ጊዜም famous environment ነው። Maybe በጣም famous የሆነው environment ያለበት ስቴዲየም በእንግሊዝ፣ ምናልባት በአውሮፓም አንደኛው አንፊልድ ነው። ግን የሊቨርፑል አጀማመርም አስደናቂ ስለነበር በዛ የኦክሲጂን እጦት ውስጥ እንዲጫወት ያደረገ አጀማመር ነው የነበረው። መደናገጥ ታያለሽ። ስለ ሲቲ ተጫዋቾች እንደዚህ የምንል አይመስለኝም ነበር። በኳስ ቁጥጥር አንዱ ተጫዋች ኳስ ከያዘ በኋላ አማራጭ ያጣ ነበር። የሚያቀብለው ተጫዋች አልነበረውም። ነጻ ተጫዋች የለም፣ spare man የለም። ይህንንም ስለ ፔፕ ቡድን የምንል አይመስለኝም ነበር። ልክ እንደ ሳውዛምፕተን አይነት adventurous የሆነ፣ ከኋላ እየተጫወተ ለመውጣት የሚፈልግ፣ የ build up ቡድን ለመሆን የሚፈልግ ግን ያንን execute ማድረግ የማይችል፣ መተግበር የማይችል ቡድን መስሎ ነበር። ይህንንም ስለ ሲቲ እንላለን ብዬ አስቤ አላቅም። ምክንያቱም ይጣደፉና ቶሎ በረጅም እንዲያወጡ ይገደዱ ነበር። የሊቨርፑል pressing ያንን ያህል የጋለ ምጣድ ላይ ያስቀምጧቸው ስለነበር ይህንንም ስለ ሲቲ የምንል አይመስለኝም። ምክንያቱም under pressure build አድርጎ መውጣት ይችል የነበረ ቡድን ነው። ብዙ ከራሳቸው የፍጹም ቅጣት ምት ሳጥን የመውጫ መፍትሄዎች የነበሩት ቡድን ነው። የጓርዲዮላ ቡድን characteristics ሁል ጊዜ እንደዛ ነበር። በኋላ በሁለተኛው አጋማሽ ምን አይነት ለውጥ ያመጣል ብለሽ እንድትጠብቂ፣ ከዚህ እንዴት ሊብስ ይችላል፣ ግን ከዚህስ እንዴት ማንሳት ይቻላል? ተረፉ። 1-0 ጠባብ ነበር። ከዛ በላይ አለመመታታቸው፣ ከዛ በላይ ሰፊ ውጤት አለመመዝገቡም የሊቨርፑልን ብልጫ በውጤት አለመታገዝ የሚያሳይ ነው እንጂ dominance ኡ dominance ነው የነበረው። ብልጫው በግልጽ ይታይ ነበር። ሁለተኛ አጋማሽ እንደተጀመረው ብዙ ሳይቆይ ጓርዲዮላ ጀረሚ ዶኩንና ሳቪኞን አስገባ። ሁለት የክንፍ ተጫዋቾች ናቸው፣ ግን እኔ ደግሞ የግል መፍትሄ ነው ነው የምለው። በተጫዋቾች individual moment፣ በሁለቱ ተጫዋቾች dribble የማድረጊያ ችሎታ ጨዋታውን ለመቀልበስ የነበረ ፍላጎት ነው። Structural መፍትሄ አይደለም የነበረው። ልክ ነው። የበለጠ የሚያጠቁ፣ የበለጠ ሜዳውን የሚለጥጡ፣ የበለጠ የሊቨርፑል full back ኦችን የሚፈትኑ፣ በአንድ በኩል pin የሚያደርጉ፣ ምክንያቱም አንዲ ሮበርትሰንም ትሬንት አሌክዛንደር አርኖልድም የፈለጉትን የሜዳ ቀጠና ይይዙ ነበር። ትሬንት ብዙ invert ያደርጋል። እነዛን የ pass ቅብብል የቀኝ rectangle ኦች ይፈጥራል። ሮበርትሰን እንደ ልቡ overlap ያደርጋል። ስለዚህ አንደኛው ለውጥ እነዚህ የክንፍ ተጫዋቾች የሚገቡ ከሆነ የሊቨርፑል ተጫዋቾች ተመሳሳይ የማጥቃት output አይኖራቸውም። አንደኛው ምክንያት እሱ ሊሆን ይችላል። ሌላኛው ምክንያት ግን individual solution፣ ሁለት የክንፍ ተጫዋቾች በማስገባት፣ ሁለት በአብዶ ጥሩ የሆኑ የአንድ ለአንድ ግንኙነት ማሸነፍ የሚችሉ ተጫዋቾችን ማስገባት ነው። ትላንትና በሊቨርፑል በኩል፣ በሲቲ በኩል 40 dribble ነው የነበረው። አብዛኛው በሁለተኛው አጋማሽ የነበረ ነው። ብዙ dribble በዛ ማለት dribble ጓርዲዮላ ይፈቅዳል። ተጫዋቾቹ dribble እንዲያደርጉ ያበረታታል። እነዚህን የክንፍ ተጫዋቾች ያመጣቸውን በ dribbling ችሎታቸው ነው። ግን ቡድኑ individualist እየሆነ ስለነበር በ individual moment ኦች፣ በተጫዋቾቹ የግል ጥረት ጨዋታውን ለመለወጥ የተደረገ ጥረት እንጂ collective አልነበረም። ስለዚህ እኔ የእያንዳንዱ ተጫዋች፣ የተቀይሮ የገባው ተጫዋች mindset ራሱ ሲቲ አሁን ያለበትን ሁኔታ ያሳያል። ከዚህ ይነሳሉ ወይ ጊዜ ይነግረናል። And I hope ይነሳሉ። የጓርዲዮላ መጨረሻ እንደዚህ እንዲሆን ብዙ እንደምናደንቀው ሰዎች ይሄ እንዲሆን አንፈልግም። ግን ለአሁኑ ግን ያው ምንም ጥያቄ የለውም። እያንዳንዱ የአሰልጣኝ ውሳኔም ቀይሮ ያስገባቸውም ተጫዋቾች ስህተት ናቸው አልልም፣ ግን ቡድኑ ያለበትን mindset ያሳያል። ግን በዛው ልክ ደግሞ አርኔ ስሎት ለውጥ ማድረግ ላይ በጣም ብዙ credit መስጠት ያለብን ይመስለኛል። በብዙ የዚህ season ጨዋታዎች ላይ አይተናል። ቀይረው ያስገቧቸው ተጫዋቾች ጨዋታ ሲቀይሩ፣ ጎል ሲያስቆጥሩ፣ የጨዋታው እየሄደ ያለበትን መንገድ ለሊቨርፑል በሚጠቅም መንገድ ሲለውጡ አይተን እናውቃለን። ትላንትናም ትሬንት የወጣበት ምክንያት የ fitness ምክንያት ሊሆን ይችላል። ገና ከጉዳት መምጣቱ ስለሆነ ነው አሉ። ስለዚህ ቀድሞ የታቀደበት ሊሆን ይችላል። ግን ምንድን ነው ያደረጉት? ልክ ጀረሚ ዶኩ በግራ በኩል ገባ። ትሬንት በእኔ እምነት በመሻሻሉ ውስጥ ከማያቸው ነጥቦች መካከል አንደኛው በመከላከል በኩል ያለው መሻሻል እንደ ቀድሞ እንደ ዋዛ አይታለፍም። ምክንያቱም አሁን clearly define የተደረገ እንደ ደንበኛ የመስመር ተከላካይ እንዲጫወት ነው የተደረገው። የመጀመሪያዎቹ ዓመታት ላይ እንደዛ ነበር። አሁን ያው ከልምድም ጋር እየጎለበተ ይመጣል። ስለዚህ የበለጠ አደገኛ ሁኔታዎችን መገንዘብ ይችላል። ትክክለኛ ቦታ ላይ ይገኛል። ያ ልምድ በሚሰጠው ቁመና ውስጥ ይገኛል። ልክ ነው። ግን በ 1v1 መከላከል በተለይ ባለፈው 18 ወር ከክሎፕ መልቀቅ በፊት የነበሩት የመጨረሻዎቹ 18 ወራት ላይ ቅይጥ ሚና ነበረው። ቡድኑ ኳስ በሚቆጣጠርበት ጊዜ ወደ መሀል ይገባል። ቡድኑ ኳስ ሲያጣ የቀኝ ተከላካይ ይሆናል። ስለዚህ በጨዋታ ውስጥ ሁለት የተለያዩ ኃላፊነቶችን ይወጣል። አሁን ብዙ invert እንዲያደርግ አይደረግም፣ አልፎ አልፎ ካልሆነ በስተቀር። ስለዚህ ኃላፊነቱ ቀሏል። እያንዳንዱ ተጫዋች የበለጠ ጥሩ በሚጫወትበት ሚና እንዲጫወት ሆኗል። ነገር ግን ልክ ጀረሚ ዶኩ ከገባ ብዙ ሳይቆይ ጃሬል ኳንሳን ቀይሮ አስገቡ። ምንም ቢሆን ጃሬል ኳንሳ የመሀል ተከላካይ ነው። ስለዚህ አንድ ለአንድ መከላከል ላይ ይሻላል። ግን ለምሳሌ ኳንሳ ሲገባ የመሰለኝ እኔ ጆ ጎሜዝን ወደ መስመር ተከላካይ ያወጡታል። ምክንያቱም በዚህ ስብስብ ውስጥ አሁን ኮነር ብራድሊ ብቅ ከማለቱ በፊት ትሬንት በተለያዩ ምክንያቶች በማይሰለፍበት ጊዜ ጆ ጎሜዝ ነበር የቀኝ ተከላካይ ሆኖ ይጫወት የነበረው። ነገር ግን እስከዛ ድረስ በእሱና በቨርጅል ቫንዳይክ መካከል የነበረው መግባባት፣ ኤርሊንግ ሃላንድ እኔ ኳስ ሲነካ ሁሉ አላስታውስም። በተለይ በመጀመሪያ አጋማሽ ኳስ ሲነካ ትዝ አይለኝም። Pass ሲያደርግ ብዙ ትዝ አይለኝም። እንደዛ እንዲሰወር ያደረገው አጠቃላይ ሲቲ አጨዋወት ነው። ግን ሁለቱ ተጫዋቾች ኤርሊንግ ሃላንድን፣ የፕሪምየር ሊጉን ያለፉት ሁለት season ኦች ከፍተኛ ጎል አስቆጣሪ፣ የዚህኛውንም season ከፍተኛ ጎል አስቆጣሪነቱን የሚመራውን ተጫዋች የተቆጣጠሩበት መንገድ ግሩም ነው። ስለዚህ ያንን የሁለቱን ተጫዋቾች ጥምረት ማፍረስ አልፈለጉም። እየሰራ ያለ pattern ነው። ካልተሰነጠቀ አትጠግነው ይባላል። ስለዚህ አልተሰነጠቀም፣ ጃሬል ኳንሳን የቀኝ ተከላካይ ያደረጉት እና ሰራ። የዶኩ አደገኝነት እንዲያውም እየቀነሰ መጣ። ከዛ በኋላ በአንድ በሁለት አጋጣሚዎች ትሬንትን ሲያልፈው ስላየን አንደኛው ግሩም ነገር እሱ ነው። ሁለተኛ ግን የመጨረሻ 20 ደቂቃ ላይ የሊቨርፑል pressing እንደገና መልሶ ሲያንሰራራ አየን። አንደኛው እሳቸው የሚሉት በእቅድ አይደለም፣ በሁለተኛ አጋማሽ እንደዛ የተጫወትነው በእቅድ አይደለም። ምክንያቱም ሲቲ ለ90 ደቂቃ በመጀመሪያ 20 ደቂቃ እንዳደረግነው፣ የመጀመሪያ አጋማሽ እንዳደረግነው እዛው በዛ መንገድ እንዲጫወት ማድረግ አይቻልም። በሁለተኛው አጋማሽ ሲቲ የበለጠ ኳስ እንደሚቆጣጠር እንገምት ነበር። ስለዚህ ተገደን ነው አሉ። ምክንያቱም በቃ የሲቲ አይነትን ቡድን በ90 ደቂቃ በእንደዚህ አይነት ግለት መጫወት አይችልም ብለው ስለነበር፣ ተገደውም ይሁን ፈቅደው፣ ታክቲካዊ ውሳኔም ይሁን የሲቲ አጫወት እንደዛ ያደረጋቸው፣ የ pressing intensity ያቸው ግን መውረድ ጀምሮ ነበር። ኑኔዝ ሲገባ ጋክፖን ተክቶ ወደ ቀኝ ሉዊስ ዲያዝን፣ ወደ ግራ ሉዊስ ዲያዝን መለሱት። ኑኔዝ ገባ። ኑኔዝ የፈለገ ድክመት ይኑርበት እንጂ ለመሀል ተከላካዮች ከኳስ ጋር ጊዜ የሚሰጥ አይደለም። በጣም ኃይለኛ የ pressing ተጫዋች ነው። መጨረሻ አካባቢ መልሰው ማግኘት ጀምረው ነበር። የ pressing ጥርሳቸውም እንደገና ተስሎ ነበር ያየነው። በዚህኛው የጨዋታው ቅጽበትም ነው ሁለተኛው ጎል የተቆጠረው። ወደ ግራ የወጣው ሉዊስ ዲያዝ ነው ኳሱን የቀማ ነው ኑኔዝ ነው ኳሱን የቀማው። Loose ball ነበር ለሉዊስ ዲያዝ። በኋላ ጥፋት ተሰራበት፣ የፍጹም ቅጣት ምት ተሰጠና የጨዋታው ፍጻሜ ሆኖ በሙሐመድ ሳላህ ጎል ነው። የመጀመሪያውን ጎል ያቀበለው ሙሐመድ ሳላህ ነበር። በጣም ድንቅ pass ነው። አንዳንድ ሰዎች አስቦት አይደለም እንዲህ አይነት pass አሉ፣ ግን በጣም አስቦት ነው። አንደኛ ቀና ብሎ አይቶታል። ወደ ጎል አይደለም የመታው መቼስ፣ እጅግ የሚያስደንቅ በመርፌ ቀዳዳ መሀል አሾልኮ ነው ለኮዲ ጋክፖ ያንን ኳስ የሰጠው። ጋክፖ ሊስተው የማይችል አይነት አስደናቂ ኳስ። ሁለቱም ጎሎች ላይ በቀጥታ ተሳትፏል። ሁለቱም ጎሎች ላይ በድጋሚ ሙሐመድ ሳላህ አስደናቂ ነበር። አሁን አንዳንድ ጊዜ የሲቲን የሰሞኑን መቀዛቀዝ እና እንደዚህ አይነት ያልተለመደ የሽንፈት ቀጠና ውስጥ መግባትን በእድሜ በገፉት ተጫዋቾቹ ምክንያት ነው እንላለን። ያው የሆነ ሰበብ መፈለግ ስላለበት አሁን በእድሜ ገፍተዋል ከሚባሉ ተጫዋቾች ጋር እኩያ ነው ሙሐመድ ሳላህ። 30 somethings ከሚባሉት መካከል አንደኛው ነው። 32 አመቱ ነው። ይሄ season ሲያልቅ 33 አመት ይሆነዋል። ከቤርናርዶ ሲልቫ ወጣት ነው። በነ ጉንዶጋን የእድሜ ክልል አካባቢ ያለ ተጫዋች ነው። ነገር ግን እንደ ወጣት ነው እየተጫወተ ያለው። በድጋሚ የፍጹም ቅጣት ምት በሳምንቱ አጋማሽ ስቶ ነበር። አሁን ሊስት አይችልም። ድንቅ የፍጹም ቅጣት ምት ነበር ያስቆጠረው። ያው በኋላ ከሀላንድ ጋር ሲነጋገሩ አየን። ጎሉ ከተቆጠረ በኋላ እየተሳሳቁ ነው በእርግጥ፣ ነገር ግን በኋላ አንዳንድ footage ኦችን ስናይ ኤርሊንግ ሃላንድ ለኦርቴጋ፣ ለግብ ጠባቂው ሄዶ እንደዚህ ነው የሚመታው ብሎ ሊነግረው ይሞክር ነበር እና አልሰራልህም ያለው ይመስላል። አላቅም እንደተነጋገሩ፣ ግን ጨዋታውን የማሸነፊያ ጎል አስቆጠረ። ተቀይሮ ሲወጣ ያ የሙሐመድ ሳላ መዝሙር ተዘመረ ማለት ነው እና በሊቨርፑል በኩል የነበረው ብልጫ በጣም የሚያስደንቅ ነው። ግን ስለዚህ ጨዋታ የምናነሳቸው ሌሎች ነጥቦች ደግሞ አሉ። ምሳ።
ተናል አድማጮቻችን፣ አራዳ ኤፍኤም 95.1 ላይ ትገኛላችሁ። ፕሮግራሙ ፉትቦል ካፌ ነው። የሊቨርፑልና የማንቸስተር ሲቲን ጨዋታ እያነሳን ነው የምንገኘው። የቀሩን ጉዳዮች አሉ። በተለይ ደግሞ በሲቲ በኩል የነበሩት ድክመቶችም አሉ። እሱ እናንሳ።
አዎ፣ ልክ ነው። ይሄ ጨዋታ ለአመታት የጓርዲዮላና የየርገን ክሎፕ ፉክክር ያስዋበው ጨዋታ ነው የነበረው። ብዙ ጊዜ ፕሪሚየር ሊጉን ያሸነፈው ፔፕ ነው። ክሎፕ አንድ ጊዜ ነው ያሸነፉት። ነገር ግን ጨዋታዎቹ የሁለቱ ቡድኖች contest ግን ሁል ጊዜም በቃ ሁለት ለማጥቃት የሚፈልጉ ቡድኖች የሚያደርጉት ጨዋታ ስለነበር ነው exciting የነበረው። ለምሳሌ በግሌ ብትጠይቅኝ የፔፕንና የሞሪኞን ጨዋታ ማየት አልወድም ነበር። ለምሳሌ because አንደኛው በጣም ultra defensive ነው። ከዛ ውጪ በተለይ በብዙዎቹ ጨዋታዎች even ሪያል ማድሪድ ከባርሴሎና፣ even ክርስቲያኖ ምንድን ነው የምናደርገው ብሎ ሜዳ ውስጥ እስኪያምጽ ድረስ አንደኛው ልክ በጣም dominate ለማድረግ ይመጣል። አንደኛው ወንጀል አይደለም፣ በእግር ኳስ የሚፈቀድ ነገር ነው። ግን ጨዋታውን ልዝናናበት ብሎ ለሚያስብ ሰው ግን ሁለት ማጥቃት የሚፈልጉ ትልልቅ ጨዋታዎች ላይ ለማጥቃት የሚመጡ አሰልጣኞች የሚያደርጉት ጨዋታ አልነበረም። የክሎፕንና የፔፕን ጨዋታዎች በጀርመንም በእንግሊዝም በጣም የሚያዝናኑ ያደረጋቸው በፍጹም ክሎፕ ቡድናቸው በምንም ሁኔታ ውስጥ ቢሆን retreat ለማድረግ አይመጡም በጭራሽ። ጓርዲዮላም ልክ እንደዛው። አሁን ግን ነገሮች የሆነ የተለዋወጡ ይመስላል። ለዚህ ነው ቅድም የተጫዋቾቹን ምርጫ በተመለከተ የ damage limitation የሚመስል የተጫዋቾች ምርጫ ነበር የመረጠው ያልኩት ለዚህ ነው። ምክንያቱም ትላንትና ወደ ጨዋታው ሲመጣ በቀደመው ሁኔታ ውስጥ ሆኖ ከጥንካሬ መነሻ ወይም from position of strength አልነበረም ተጫዋቾች ይመርጥ የነበረው። ቤትም ሜዳ ጨዋታ ሄደን dominate አድርገን ደግሞ ውጤትን ማምጣት እንችላለን ብሎ ማመን ከጥንካሬ መነሳት ነው። ሊቨርፑል በሚያስደንቅ ሁኔታ ላይ ነው ያለው። እኛ ጥሩ አይደለንም። ስለዚህ አደጋ ለመቀነስ የበለጠ ጥብቅ ለመሆን ብሎ ተጫዋች መምረጥ ግን from position of weakness ነው የሚነሳው። አሁን እንትኑ ተቀይሯል ተቀይሯል። ግን ቢያንስ በሲቲ በኩል የነበረው attitude ከተጫዋቾቹ ምርጫ ይህንን ማየት ይቻላል። ያው አማካይ ክፍል ላይ ሮድሪ የለም፣ ማቴዎ ኮቫቺችም የለም። በሁለቱ በቤርናርዶ ሲልቫ እና በኢልካይ ጉንዶጋን ብቻ የሊቨርፑልን ደግሞ እንደ አዲስ የታደሰውን ደግሞ በወጣት ተጫዋቾች የተሞላውን አንድ ያከሙት ነገር አሰልጣኝ ክሎፕ አማካይ ክፍሉን ነው። መጨረሻ ላይ የሲቲ አማካይ ክፍል አወራረድ፣ ስለ ሲቲ በተለይ ስለ ጓርዲዮላ ቡድኖች ጥንካሬ ካወራን መጀመሪያ የምንለው አማካይ ክፍሉ ነው። አማካይ ክፍሉ ደከመ ማለት የጓርዲዮላ ፍልስፍና የሚያጠነጥንበት department ደከመ ማለት ነው። ግን ክሎፕ እንዲህ ያለ ነገር አጋጥሟቸው ነበር 2022 23 የውድድር ዘመን ላይ። የሚሆን አልመሰለንም። ምክንያቱም ፋቢኞ የሊቨርፑል ምርጡን season ኑን ያሳለፈው በ2021 22 የውድድር ዘመን ነበር። ጆርዳን ሄንደርሰን still በላቀ ደረጃ ይጫወታል። ሊቨርፑል አራቱም ዋንጫዎች ጫፍ ደርሶ ነበር። Maybe ትልልቆቹን ዋንጫዎች አላሸነፈም፣ ግን ትልልቆቹን ዋንጫዎች ለጥቂት ነበር ያጣቸው። ቻምፒየንስ ሊግን 1-0 ብቻ በፍጻሜው የተሻለ ሆኖ ተሸነፈ በሪያል ማድሪድ። ሪያል ማድሪድ ነው ሪያል ማድሪድና ቻምፒየንስ ሊግ። በፕሪሚየር ሊግ በ1 ነጥብ ብቻ አንሰው ነው የጨረሱት፣ ግን ሌሎቹን የሀገር ውስጥ የጥሎ ማለፍ ውድድሮች ድል አደረጉ። አማካይ ክፍላቸው ያኔ ድንቅ ነበር። ቲያጎ አልካንታራ ደግሞ የላቀ አስተዋጽኦ ነበረው። ሌሎቹም ተጫዋቾች ልክ እንደዚህ። ድንገት ግን እንዲህ ነው ብሎ ለማብራራት በሚያስቸግር ሁኔታ 2022 23 የውድድር ዘመን ሲመጣ ዥው ብሎ የተጫዋቾቹ ብቃት ሲወርድ አየን። መጨረሻ ላይ ፋቢኞ በስቴፋን ባይሴቲች፣ አሁን ለሳልዝቡርግ በውሰት በተሰጠ ተጫዋች ቦታውን አጣ እና ለምን የ5 ዓመት ለዚህ ያህል ኮንትራት ለምን ሊቨርፑል ሊያስፈርመው ፈቀደ ተብሎ ስለ ጆርዳን ሄንደርሰን ውል ጥያቄ መጠየቅ ጀመረ። እድሜው ገፍቶ የለም እንዴ? ቲያጎ አልካንታራ ደግሞ ተጎዳ። ስለዚህ የአማካይ ክፍሉ ስለሳሳ እኮ ነው ትሬንት invert እንዲያደርግ የተደረገው። እንዲህ አይነት አጋጣሚ ገጥሟቸው ያውቃል። ድንገት አንድ department ሳትገምቺው፣ ሳትጠብቂው፣ እየመጣ መሆኑን ሳታስተውዪ ተጫዋቾች ብቃታቸው ሊወርድ ይችላል። ከአንድ ወር በፊት ስለ ቤርናርዶ ሲልቫ ወይም ሲቲ በክረምቱ ኢልካይ ጉንዶጋንን መልሶ ከባርሴሎና ሲያመጣ ወይም ስለ ደብሮይነ እንዲህ ልንል ምንችል አይመስለንም ነበር። ልክ ነው። ሁሉም ሰው በእድሜ መግፋት የሚመጣው ውስንነት አለበት። በተለይ አትሌቶች 30 ዓመት ለአንድ ሰው፣ ለማንኛውም በህይወት መስክ ውስጥ ላለ ሰው የህይወት ጅማሬ ነው። ለእግር ኳስ ተጫዋች መጨረሻው የሚቀርብበት፣ 3-4 ዓመት ቀረው ይሆን የምንልበት እድሜ ነው። ግን ተጫዋቾች በተለይ በዚህ ዘመን የተጫዋቾች shelf life ከፍ እያለ ስለመጣ ደግሞ እንደ ቤርናርዶ አይነቶቹ የሚበሉት የሚጠጡት ሁሉ እግር ኳስ የሚመስሉ ሰዎች ድንገት ብቃታቸውን የሚያጡት አልመሰለንም ነበር። ግን አሁን እንደዛ ነው። ክረምት ላይ የአማካይ ክፍሉ መታደስ አለበት። ዙቢሜንዲ ወይ ሌላ ተጫዋች ብቻ መታደስ አለበት። ያንን የሚያሳይ ድክመት አለ። ግን የእነሱን ድክመት ለመሸፈን እና ደግሞ ሁለቱም ተጫዋቾች የዛ ቦታ የ6 ቁጥር specialist ኦች ስላልሆኑ ኑኔስ የተሰለፈበት ምክንያት ከዶኩ ይልቅ ወይ ከግሪሊሽ ይልቅ ወይ ከሳቪኖ ይልቅ እሱ ነው። በቀኝ ተከላካይነት በ4-4-1-1 ነው። ፎደንና ሃላንድ ናቸው ከፊት የነበሩት። በቀኝ በኩል የነበረው ሪኮ ሉዊስ ነው። ምክንያቱም ተመሳሳይ በእድሜ መግፋት የሚመጣ የፍጥነት መቀነስ፣ athleticism ማጣት ዎከር ገጥሞታል። እያንዳንዱ ተጫዋች ያልፈዋል እየመጣ፣ አዳማ ትራኦሬ ያልፈዋል፣ አንቷን ሴሜኞ ያልፈዋል፣ ቲሞ ቨርነር ያልፈዋል። በብዙ ጨዋታዎች ላይ ይሄ ሆነ። ስለዚህ ለእሱ ሽፋን ለመስጠት ሪኮ ሉዊስ የቀኝ አማካይ መሆን ነበረበት። ሁሉም ምክንያቶች የ damage limitation ምክንያቶች ናቸው። አልሰሩም። መጨረሻ ላይ በተለይ በመጀመሪያ አጋማሽ ለተበለጠ ተወሰደው ብልጫ የሚሆን በቂ ምላሽ በሁለተኛው አጋማሽ የበለጠ ኳስ ቢቆጣጠርም አልሰጠም። ለዚህ ነው የአንድ ታላቅ ቡድን የመጨረሻ ዘመን መምሰል የጀመረው። የዚህ ቡድን ነው እያልኩ ያለሁት፣ የሲቲ አይደለም። የዚህ ቡድን ግን መታደስ የሚፈልግ ቡድን እየመሰለ ያለው በዚህ ምክንያት ነው። ስለዚህ በፊት በክሎፕና በፔፕ ዘመን እያንዳንዱን ጨዋታ ጓርዲዮላም ክሎፕም ኤቲሃድም አንፊልድም ጨዋታው የትኛውም ስፍራ ላይ ይደረግ በ front foot ለመጫወት ነበር የሚመጡት። አሁን እንደዛ አይደለም። ቢያንስ ትላንት እንደዛ አልነበር። የጓርዲዮላም የሰውነት ቋንቋ በተለይ በሳምንቱ አጋማሽ ባለፈው ከፋይኖርድ ጋር 3-0 የመሩ ሳይቀር በቡድኑ ላይ በተለይ የሽግግር አጋጣሚዎችን ማቆም ይችላል ብሎ ስለማያምን በ3-0 ውስጥም ጭምር ከዋንማ ሊዮ ከምክትሉ ጋር ተቀምጦ መስከን አልነበረው። Intensity ነበረ፣ መጨነቅ ነበር። Intensity ሁሌ intense ነው፣ ግን ይጨነቅ ነበር። ቡድኑን አያምነውም። አሁን እንደ ትላንትናው እንደ ረቡዕ ጨዋታ አልነበረም። ለምሳሌ በአብዛኛው የተረጋጋ ነበር። እንደ ባለፈው animated አልነበረም። የሆነውን ነገር እንደተቀበለ ሰው፣ የቡድኑ ድክመት እንደተቀበለ ሰው ይመስል ነበር። ግን ለምሳሌ አንዳንድ ደግሞ ድክመቶች ታያለሽ። ቅድም እንዳልኩት ለምሳሌ ናታን አኬ ሲገባ የበለጠ ሳላህን ለማቆም በማሰብ፣ የተጋጣሚን ቡድን ተጫዋች neutralize ለማድረግ በማሰብ ነው የገባው። ነገር ግን ይሄኛው አይነት attitude፣ የአደጋ መቀነስ mentality ግን የሲቲን ማጥቃት ደግሞ አኮላሽ። በ40ኛው፣ 39ኛው ደቂቃ፣ to be specific 39ኛው ደቂቃ ላይ የመጀመሪያው ሙከራ ያደረገው የሪኮ ሉዊስ አደገኛ ያልነበረ ሙከራ። 10-1 ነው የነበረው። ሊቨርፑል 10፣ ሲቲ 1 ነው የነበረው የመጀመሪያ አጋማሽ የሙከራ ብዛት። ጨዋታው ሲያልቅ ሲቲ በደብሮይነ ያገኘው እድል ብቻ ወደ 0.7 ነው ወደ 0.8 xG እንዲያስመዘግብ አደረገው። ሊቨርፑል ወደ 4 ሊጠጋ ብዙ አልቀረውም የኤክስጂው መጠን። 2-0ን ጠባብ የሚያስብለው የተፈጠሩት የጎል እድሎች ጥራት ከፍተኛ ስለነበር። ይሄኛው የፔፕ ቡድን defense first, safety first ምርጫ ግን ማጥቃቱ ምንም ለሃላንድ አይነቱ ተጫዋች ምንም አይነት service እንዳይኖር አደረገ። ሃላንድ ደግሞ ሲቲ ኳስ ካልያዘ በ10 ተጫዋች መጫወት ማለት ነው። እኔ እንደዛ ነው የምረዳው። ምክንያቱም የተዋጣለት የ pressing ተጫዋች አይደለም፣ የተዋጣለት የ hold up ተጫዋችም አይደለም። በረጅም ኳስም ልትወጪ አትችይም። ግዙፍ ነው እንጂ ለምሳሌ ከቨርጅል ቫንዳይክ ጋር የአየር ላይ ኳስ dominate ያደርጋል ብዬ አልጠብቅም። የግዝፈቱን ያህል ተክለ ቁመናውን አይጠቀምም ሃላንድ። እና ደግሞ እየመጣ እንደ ሀሰተኛ 9 ቁጥር በጥልቅ እየመጣ ኳስ የሚቀበል አይደለም። ለዛ የሚሆንም ቴክኒክ የለውም። ሃላንድ የሚጠቅምሽ ኳስ ከያዝሽ ነው። እንዲያውም አብዮታዊ ሊሆን ይችል የነበረው የጓርዲዮላ የተጫዋቾች ምርጫ ሃላንድ bench ቢሆን ነበር። በተለያዩ ምክንያቶች ያንን ማድረግ አስቸጋሪ ነው። ምክንያቱም አንድ የሚያስደነግጥ stat ልንገርሽ። ጨዋታው ሲጀመር የሲቲን የመጀመሪያ 11 ተጫዋቾች ብታይ ከ11ዱ ተጫዋቾች፣ okay ግብ ጠባቂው ይቅር፣ ከ10ሩ outfield ተጫዋቾች አንዱ ተጫዋች ብቻ ነው የፕሪሚየር ሊግ ጎል ያስቆጠረው፣ ሃላንድ ብቻ። ማንም አላስቆጠረም። ሜዳ ውስጥ የነበሩት አንዱም ጎል አላስቆጠረም በዚህ season በሙሉ ሜዳ ውስጥ የነበሩት 10ሩም ተጫዋቾች ከሃላንድ በስተቀር ዘጠኙ ተጫዋቾች ማለት። ስለዚህ ብቸኛውን የጎል ተስፋ bench ማድረግም አይታሰብ ነው።
በዛ ምክንያት ካልሆነ በስተቀር በተለይ ሊቨርፑል እንደዚህ አይነት ብልጫ በወሰደበት የጨዋታው ጊዜ በ10 ተጫዋች መጫወት ማለት ነው። ምክንያቱም ከፊት የነበሩት ሁለቱ ተጫዋቾች አንደኛ setup ኡ የሲቲን ማጥቃት ገድቦታል። የተጫዋቾቹ አይነትም ሪኮ ሉዊስን በቀኝ በኩል፣ ማቴዎስ ኑኜስን በግራ በኩል አድርገሽ የጎል እድል ብዙ ለመፍጠር ተስፋ ማድረግ በአንፊልድ በዚህ ሁኔታ ላይ ካለ ቡድን ጋር ተጫዋቱ አስቸጋሪ ነው። ሲጀመር አይሆንም። ምክንያቱም ተጫዋቾቹ ጥሩ ናቸው፣ ግን ተቀይሮ የገቡት በኋላ ሲጫወቱ ያየናቸውን ተጫዋቾች አይነት የፈጠራ ችሎታ የላቸውም። ግን ችግሩ እንደዛ ሆኖ ከፊት ፎደንም ፕሬስ አያደርግም፣ ሃላንድም ፕሬስ አያደርግም፣ ግን በ high line ይጫወታሉ። ይሄ የእግር ኳስ መሰረታዊ basic ስህተት ነው። በ high line መጫወት ያለብሽ ከፊት ቡድኑ ፕሬስ የሚያደርግ ከሆነ ብቻ ነው። ካልሆነ እያንዳንዱ አጋጣሚ የተጋጣሚ ቡድን ከኋላ የሚተውን በ high block በመጫወት ምክንያት የሚተውን ክፍት ቦታ ማጥቃት ይችላል በሚገባ። ስለዚህ ማጥቃቱ ዋጋ አልነበረውም። ከ2010 በኋላ ለመጀመሪያ ጊዜ በመጀመሪያዎቹ 39 ደቂቃዎች አንድ ሙከራ ሳያደርግ ወጣ። ለመጨረሻ ጊዜ 14 ዓመት ሆኖታል ሲቲ አንድ ሙከራ ብቻ አድርጎ ሲወጣ። ስለዚህ ማጥቃቱ ደካማ ነበር፣ ግን መከላከሉ በተደጋጋሚ በ high line press የማያደርግ ቡድን በ high defensive block የሚጫወት ቡድን ነበር። ደግሞ ሁለቱም ተፈጥሯዊ ክንፍ ተጫዋቾች አይደሉም፣ ኑኜስም ሉዊስም። ስለዚህ ሁለቱም ከክንፍ ተጫዋቾች የምትጠብቂውን የ 1v1 ማሸነፍ፣ የተጋጣሚ ቡድን የመስመር ተከላካዮች አልፎ መሄድን ሊያደርጉት አይችሉም እና በ high line ይጫወታል። ለምሳሌ አንደኛው ጎል ሲቆጠር የአግድሞሽ ኳስ፣ ረጅም ኳስ ነው የነበረው። በአግድሞሽ ኳስ ለሙሐመድ ሳላ ኳሱ ተሰጠ። ሳላ ለጋክፖ ሰጥቶት ነው ጎል የተቆጠረው። ለምን ያንን medium ball የተጠቀሙት? ሲቲ በ high line ነው የሚጫወተው። ስለዚህ ለሳላ space ኡ ላይ ኳስ መጣል፣ space ደግሞ መብላት ይችላል ነው የሚባለው። Space eater ነው ሳላ፣ ያንን ማድረግ ይችላል። ስለዚህ ከሆነ ለይቶለት ወይ በ low block መጫወት ይችላል። Defensive mindset ኡ እንደዛ ከሆነ ወይ በ low block መጫወት የበለጠ አደጋውን መቀነስ ይሻላል። ምክንያቱም ሃላንድ የተዋጣለት የ pressing ተጫዋች አይደለም። በእግር ኳስ ምናልባት ከባዱ commodity አለው። ሲቲ ሲያመጣው ግን ይታወቅ ነበር። ይሄ የሬድቡል system ውስጥ ይለፍ እንጂ የሬድቡል system የሚያወጣቸው ተጫዋቾች አይነት የ pressing intensity ያለው ተጫዋች አይደለም። ጎል ነው ያለው። ያንን በሚገባ ያደርገዋል። ስለዚህ ሲቲ risk ኡ ምንድን ነው፣ ጥቅሙ ምንድን ነው የሚለውን አስልቶ ጥቅሙ ይበልጣል ብሎ ያስፈረመው ጠቅሟል እስካሁን ድረስ በሚገባ። ግን በእንደዚህ አይነቶቹ ጨዋታዎች ላይ ግን በ10 ተጫዋች እንደመጫወት አይነት ነው። በእንቅስቃሴ ውስጥ አልነበረም ማለት ይቻላል። የመጀመሪያው ጎል ሲቆጠር ዎከር የቀኝ ተከላካይ ኃላፊነት አንደኛው ለሱ ቅርብ የሆነውን post መከላከል ማለት ነው። Back post ኡ ላይ አንድም ሰው አልነበረም። ጋክፖን track ያደረገ ተጫዋች አልነበረም። 2-0 ጠባብ ስንል ቨርጅል ቫንዳይክ በቀላሉ ሀትሪክ ሰርቶ ሊወጣ ይችል ስለነበር ነው። አንዴ ብረት መልሶበታል። አንዴ ራሱ እንዴት ሳትኩት ብሎ እስኪያጉረመርም ድረስ በራሱ ላይ ንጹህ የጎል እድል አግኝቶ ነበር። በሁለተኛው አጋማሽም ሌላ በአንድ ሰዓት ውስጥ በመከላከል የአየር ላይ ኳሶች ማሸነፍ ብቻ ሳይሆን በማጥቃትም ውስጥ እሱን የሚቆጣጠር ተጫዋች አልነበረም። ጋክፖ ሌሎች እድሎች ነበሩት። እንደው ብቸኛው አደጋውን የቀነሰ ተጫዋች ካለ ናታን አኬ ነው። በመጀመሪያው አጋማሽ አልፎ አልፎ የሚመጡ ሁለት ጊዜ የትሬንት አሌክዛንደር አርኖልድን ለሳላህ የተላኩ የአግድሞሽ ኳሶች ማቋረጥ ችሎ ስለነበር፣ ከዛ ውጭ ግን የጓርዲዮላ ሁለተኛው አጋማሽ ለውጥ ለውጥ አምጥቷል። መጠነኛ ለውጥ ከኳስ ቁጥጥር ጋር፣ የማጥቃት አደጋ ግን አልነበረም። Possession without penetration የሚሉት ወደ አደገኝነት የማይለወጥ፣ ወደ threat የማይለወጥ የኳስ ቁጥጥር ድርሻ ነው የነበረው። ግን በመጀመሪያው አጋማሽ የአጋማሹ አጋማሽ ውስጥ አራት ጊዜ ብቻ ነው በሊቨርፑል ሳጥን ውስጥ ኳስ የተቀባበሉት። በሁለተኛው አጋማሽ ግን መጠነኛ ለውጦች ነበሩ። ግን ቅድም መነሻ ላይ እንዳነሳሁት የበለጠ አስፈሪ የነበረው የሊቨርፑል ቀጥተኛ ማጥቃት ነው። አሁን አርኔ ስሎትን እዚህ ጋር ሌላ ማድነቅ የምፈልገው የእሳቸው ቡድን በዚህ ውድድር ዘመን ከ pass ኦቻቸው መካከል ረጅም ኳስ የሚባሉትን፣ long passes የሚሏቸውን ብቻ ለይተሽ ብታይ ከ10% በታች ነው፣ 9% አካባቢ ነው። አጠቃላይ pass ኦቻቸው አሉ። ከነዛ መካከል ረጃጅም የሚባሉት ትላንት 14% ነው የነበረው። ሲቲ ከፊት ፕሬስ አያደርግም፣ ግን ከኋላ በ high defensive block ነው የሚጫወተው። ቀላል ነው እነዛን space ኦች ማጥቃት። ከ season average ኣቸው የበለጠ ረጅም ኳስ ተጫውተዋል ትላንትና። በተለይ በሁለተኛው አጋማሽ ደግሞ ቡድናቸው ሜትሮችን ወደ ኋላ ስላፈገፈገ እየተጫወቱ የነበረበትም ሁኔታ ለዛ የሚያግዝ ነው። ብዙ ረጃጅም ኳሶች ይጠቀሙ ነበር። ይሄም እሳቸው የሲቲ አጨዋወትን ያስገደደን ቢሉም በሌሎችም ጨዋታዎች እናይ ነበር። በረጃጅም ኳሶች ይወጡ ነበር፣ ይህንን ያደርጉ ነበር። ለማንኛውም የሲቲ ደጋፊዎች አይተውት አያውቁም እንዲህ አይነቱን ነገር። እንዲሁም አንድ ቦታ ሳይ የሲቲ ደጋፊዎች ብቻ ሳይሆኑ ፈርጉሰን ማንቸስተር ዩናይትድን እያሰለጠኑ፣ ጆዜ ሞሪኞ በእንግሊዝ የትኛውንም ቡድን እያሰለጠኑ፣ አርሰን ቬንገር አርሰናልን እያሰለጠኑ አራት ተከታታይ ፕሪሚየር ሊግ ጨዋታ ተሸንፈው አያውቁም። ጓርዲዮላ በታሪክ ከእነሱም ከፍ ሊል ይችል ይሆናል፣ አላቅም። Legacy ው ትልቅ ነው፣ ግን እንዲህ አይነት የውጤት አዙሪት ውስጥ ነው ያለው። የሚገርም ቁጥር ነው ይሄኛው። ከጨዋታው በኋላ አርኔ ስሎት ለፍጹምነት የበቃ ነበር፣ በተለይ work rate ኣችን አሉ፣ የስራ ትጋታችን በተለይ close to perfection ብለው ነው የገለጹት። እያንዳንዱ ተጫዋች፣ ቨርጂል ቫንዳይክ ነው man of the match የተባለው ነው መሐመድ ሳላህ፣ ግን እያንዳንዱ ተጫዋች ምርጥ ብቃት collectively ም individually፣ በተናጥልም በግለሰብ በቡድንም ነው አስደናቂ የነበረው። በነዛ የመጀመሪያዎቹ 15 ደቂቃዎች 61% የኳስ ቁጥጥር ድርሻ ነው የነበራቸው። Already በ15 ደቂቃ ሰባት ሙከራ አድርገዋል። ለዚህ ነው በአንደኛና ሳምንቱ ሲጀመር፣ በእርግጥ ጨዋታው ሲጀመር አምስተኛ ነበር፣ በኋላም አምስተኛ ላይ ነው የጸናው ሲቲ። ግን ከጨዋታው ከቅዳሜና እሁድ ጨዋታዎች በፊት አንደኛና ሁለተኛው የነጥብ ርቀታቸው ሰፊ ነው፣ ግን አንደኛና ሁለተኛ ቡድኖች ሆነው ነው ወደዚህ ጨዋታ የመጡት። ግን ልዩነቱ በጣም ሰፊ ከመሆኑ የተነሳ እንዲህ አይነት gap ነበር። ግን work rate ብለው specifically ያነሱበት አንድ ምክንያት በ intensive ሩጫዎች፣ በ sprint ኦች፣ በሸፈኑት ኪሎ ሜትር የሊቨርፑል ተጫዋቾች በእነዚህ ሜትሪኮች፣ እነዚህ ጠንክሮ መስራትን የሚያሳዩ ቁጥሮችን ብታወዳድር አይገናኙ። በኪሎ ሜትር ሳይቀር 111 ኪሎ ሜትር ለ107 ኪሎ ሜትር ነው የነበረው። 4 ኪሎ ሜትር ብልጫ ነበረው። ለዚህ ነው ይህንን ያነሱት አሰልጣኝ አርኔ ስሎት ከጨዋታው በኋላ፣ በተለይ ከኳስ ውጭ የነበረን ትጋት ለፍጹምነት የቀረበ ነበረ የሚል አስተያየት የሰጡት። ሁለቱንም እንዳነሳሁት አንደኛውን መንገድ abandon አለማድረጋቸው ነው አስደናቂ የነበረው። ግን ሲቲ ውጤቱም አልነበረውም። የተለመደ ጨዋታ dominate የሚያደርግበት identity ም አልነበረውም። አንዳንድ ቁጥሮችን ግን ላንሳ። ቴሌግራፍ ላይ ያየኋቸው ቁጥሮች ናቸው። 23ኛው ደቂቃ ላይ ሊቨርፑል በሲቲ የፍጹም ቅጣት ምት ሳጥን ውስጥ 12 ጊዜ ኳስ ነክቷል። ኮዲ ጋክፖ ጎል አስቆጥሯል። ቨርጅል ቫንዳይክ በጭንቅላቱ ኳስ ገጭቶ የጎሉ ቋሚ መልሶበታል በ12 ደቂቃ ውስጥ። ሲቲ በሊቨርፑል የፍጹም ቅጣት ምት ሳጥን ውስጥ በመጀመሪያው 23 ደቂቃ ሙከራ ለማድረግ አይደለም፣ አንድም ጊዜ ኳስ አልነካም። አንድም ጊዜ ኳስ አልነካም። እኔ አስታውሳለሁ አንድ ጊዜ ፕሮግራማችንን እንደጀመርን አካባቢ የጓርዲዮላ ሲቲ የአንቸሎቲ ሪያል ማድሪድን እንደዚህ አድርጎት ነበር። ታስታውሺ እንደሆነ 2023 የቻምፒየንስ ሊግ semi final በሁለት ትልልቅ ቡድኖች መካከል የቻምፒየንስ ሊግ semi final እያየን አይመስልም ነበር። Almost እንደዛ የሚመስል የመጀመሪያ 23 ደቂቃ ላይ አንድም ጊዜ የጓርዲዮላ ቡድን የተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ 11 ለ11 እየተጫወቱ አልነካም፣ ሙከራ ሳይሆን አልነካም ማለት የሚገርም ነው። Absurd ነው። ጨዋታው ያስገርማል። 10 ለ1 ነበር ሙከራው። ከዛ ውጪ ግን በሙከራው ብቻ ሳይሆን በኤክስጂ ሊቨርፑል በጨዋታው ላይ ባስመዘገበው xG ወይም ሲቲ ላይ በተመዘገበው xG በፕሪሚየር ሊግ ታሪክ አንድ 14 አመት ሆኑ መሰለኝ፣ ከ2010 ጀምሮ ነው xG ብዙ ሚዲያ ላይ ጥቅም ላይ መዋል የጀመረው። አሰልጣኞች የበለጠ performance ኣቸውን evaluate ለማድረግ ይጠቀሙበት የነበረ ነው። ቼልሲ 2020 ላይ 4.4 xG ሲቲ ላይ ካስመዘገበ በኋላ በሲቲ ታሪክ ይሄኛው ሜትሪክ ጥቅም ላይ ከዋለበት ጊዜ ጀምሮ ሁለተኛው ከፍተኛ፣ ያን ያህል ብዙ ሙከራ ነው የተደረገበት። ለዚህ ነው አምስት ስድስት ጎል ቢቆጠር የሚያስገርም አልነበርም የሚባለው። አምስት የሊቨርፑል ተጫዋቾች ሶስት ሙከራና ከዛ በላይ አድርገው ወጥተዋል። አምስት የሊቨርፑል ተጫዋቾች እያንዳንዳቸው ሶስትና ከዛ በላይ ሙከራ አድርገው ወጥተዋል። የሲቲ ተጫዋች ግን ከፍተኛው ሙከራ ያደረገው ተጫዋች ሁለት ሙከራ ያደረገ አንድ ተጫዋች። ቅድም እንዳነሳሁት ትልልቆች አሰልጣኞች እንኳን እንዲህ አይነት ሽንፈት አልነበረባቸውም። ሀላንድን በተመለከተ በአጠቃላይ በጨዋታ ላይ ሰባት pass ነው ያደረገው በ90 ደቂቃ ውስጥ። በመጀመሪያ አጋማሽ አራት፣ በሁለተኛው አጋማሽ ሶስት pass ኦች ነው ያደረገው። አሁን ቨርጅል ቫንዳይክ ቅድመ ACL ጉዳት ብቃቱ ላይ ተመልሷል ስንል ነበር በቅርብ ጊዜ። ያ በደንብ አንድ ስህተት ከመስራቱ በስተቀር ኬቨን ደብሮይነ አግኝቶት የነበረውን የጎል እድል ግን ግብ ጠባቂሽን የምትፈልጊው ለዚህ ነው።
ስህተት ሲሰራ ያንን ስህተት እንዲያርም። የሚገርም ነው። እያንዳንዱን የአየር ላይ ኳስ ያሸንፋል በሁለቱም ሳጥኖች ውስጥ፣ በማጥቃትም በመከላከልም ጊዜ። ከዛ ደግሞ ይሄ ቀጠና የኔ ነው ከሚል attitude ጋር ነው የሚጫወተው። ይሄ ሰፈር የኔ ነው ከሚል attitude ጋር ነው የሚጫወተው። ከሀላንድ ጋር ያለው record በጣም ጥሩ ነው ለነገሩ ከዚህ በፊትም፣ ግን አሁን ደግሞ በላቀ ደረጃ ላይ ነው እየተጫወተ ያለው። ያው አጣማሪው ተቀይሯል፣ ግን ይሄ ጥምረት ነው እኮ የፕሪሚየር ሊግ ሻምፒዮን ያደረጋቸው። 2019-20 የፕሪሚየር ሊግ ሻምፒዮን ሲሆኑ በአብዛኛው የተጠቀሙበት የተከላካይ ክፍል ጥምረት የጆ ጎሜዝ እና የቨርጂል ቫንዳይክ ጥምረት ነው የነበረው። ጎሜዝ አንድም የፕሪሚየር ሊግ ጨዋታ አልጀመረም በዚህ season፣ ግን እሱም በፍጹም እንደ አዲስ አይደለም የተጫወተው። ስለ ራያን ግራቨንበርግ ትንሳኤ ብዙ አንስተናል። የሚገርም ነው። አዲስ ተጫዋች መግዛት እንደማለት ነው። ክለብ ውስጥ የነበረን ተጫዋች በተለየ ሚና እንደማጫወት ሳይሆን አዲስ የ60 ሚሊዮን ፓውንድ የላቀ አማካይ ማምጣት ማለት ነው። እንዲያውም ማን ነው ሲል ስቲቭ ማክማናመን ነው ጂም ቤግሊን መሰለኝ፣ 6 ቁጥርም ነው፣ 8 ቁጥርም ነው፣ 10 ቁጥርም ነው አለ። መንጠቅ ይችላል፣ ኳስ ማሰራጨት ይችላል፣ የዘገዩ ሩጫዎች ማድረግ ይችላል። ግሩም ነው። አጠገቡ አሌክሲስ ማካሊስተር አለ። በቀላሉ ለሲቲ ለመጫወት የሚያስችል ቴክኒካዊ ችሎታ ያለው ነው። በሁለቱ መሀል ብዙ ልዩነት የለም። ግን ያ ፔፕ የሚወዳቸው አይነት ተጫዋቾች ጥራት አለው። ግን ከወሰኗቸው ውሳኔዎች መካከል አንደኛው የ line-up ውሳኔ የማነሳው ዞቦዝላይን ከሪያል ማድሪድ ጋር አስደናቂ የነበረውን ከርቲስ ጆንስን አስቀምጠው ማሰለፋቸው ነው። ዞቦዝላይ ግሩም ነበር፣ በጣም አስደናቂ ነበር። በተለይ በመጀመሪያው 30 ደቂቃ ውስጥ የነበራቸው የ pressing intensity ግሩም አልነበር። ደንበኛ የሬድ ቡል ተጫዋች ነው። በሳልዝቡርግም በላይፕዚሽም ተጫውቶ ያለፈ ነው። ለዚህ በትክክል የተሰራ ነው። ግን አንድ የምታየው ልዩነት የሊቨርፑል አማካዮች ወጣቶች ናቸው፣ ከ energy ጋር ያሉ የተሞሉ ናቸው በኃይል። የሲቲ አማካዮች ደግሞ ሰሞነኛ ጉዳይ ይሁን permanent የ energy ማጣት ይሁን በፍጹም ከሊቨርፑል የአማካይ ክፍል የ intensity ጋር ሊወዳደሩ የሚችሉ አልነበሩም። አንዱ ማሳያ ዞቦዝላይ ነው። ግን ስለ ሁሉም ተጫዋቾች ቅድም እንዳልኩት በግልም በወልም በተናጥልም በግለሰብ ደረጃ ግን ደግሞ እንደ ቡድንም ሊቨርፑል ግሩም ነበር ካል፣ አሰልጣኙም ራሳቸው close to perfection ነው ካሉ እሱን ሁሉንም ያብራራዋል። ይሄኛው ተጫዋች ጥሩ አልነበረም የምለው ተጫዋች አልነበረም። እንደ በጣም ያስደንቅ ነበር። ለዚህ ነው in terms of work rate it was always perfect የሚል አስተያየት የሰጡት። ከዛ እንግዲህ ያቺ የመጨረሻዋ ክስተት ተፈጠረች። የሊቨርፑል ደጋፊዎች ጠዋት ይሰናበታል ምናምን እያሉ መዘመር ጀመሩ። አሰልጣኞችን በተመለከተ ትልልቅ አሰልጣኞች እንዲህ ተብለው ሰምቼ አውቃለሁ። ሞሪኞ ሲባሉ ሰምቼ አውቃለሁ። ቬንገር ሲባሉ በስቶክ ደጋፊዎች ሳይቀር ቬንገር እንደዛ ይባሉ ነበር። የተለመደ ስቴዲየም ውስጥ ያለ banter ነው። ከአንፊልድ ግን አልጠበቅኩም አለ እሱ። ብራይተኖች አድርገውታል፣ ግን ከአንፊልድ በእኛ መካከል ከነበረው ታላቅ ፉክክር በመነሳት በሁለታችን መካከል መከባበር ያለ ይመስለኝ ነበር። ከሊቨርፑል ከተማ ከሊቨርፑል ደጋፊዎችም አልጠበቅኩትም አለ። ግን ስቴዲየም ውስጥ ያለ banter ነው። አሁን ለእኔ ይህን season በተመለከተ፣ የዋንጫ ተስፋቸውን በተመለከተ እኔ ሲቲ ከዚህ እሱም ስለ target የምናወራበት ጊዜ አይደለም አለ። ጉዳዩ target አለ። አሁን እንደዚህ ርቀን ስለ target man የምናወራበት ወቅት ላይ አይደለንም አለ። እኔ በጣም ይቸግረኛል። እንደው ሌላ ጊዜ ቢሆን ሲቲን ከፉክክር ውጭ ላደርገው አልችልም። በእኔ ግምት ብቻ፣ በእኔ ሳይሆን በሁላችንም ግምት ቡድኑ ባለፉት ዓመታት ከነበረው መተለቅ፣ ነገር ግን ይሄ የሚታየው ድክመት የሆኑ ጨዋታዎች ማሸነፉ አይቀርም ሲቲ። እንዲያውም ከጨዋታው በኋላ ልቤ ይነግረኛል ተከታታይ ጨዋታዎችን እናሸንፋለን። ዲያስ ተመልሷል። ደብሮይነ ወደ fitness ኡ እየመጣ ነው። ግሪሊሽ እንደዛ፣ ዶኩ ከወር በኋላ ተጫውቷል። እንዲህ እያለ ተጫዋቾችን ቀስ በቀስ እያገኘው ነው እና ተከታታይ ጨዋታዎችን እናሸንፋለን አለ። በፊት 18 ጊዜ በተከታታይ ጨዋታ ሲያሸንፍ አይተነው እናውቃለን። 13 14 ጊዜ በየ season ኡ የሚደረግ ነው። ይሄ ቡድን ግን permanent ችግሮች ያሉበት ይመስላል። የአንድ ጨዋታ፣ የሁለት ጨዋታ የሮድሪ ያለመኖር መኖርና ብቻ አይደለም። የሮድሪ ያለመኖር እንዲያውም ይሄ እዚህ ቡድን ውስጥ ካልቪን ፊሊፕስ ቢኖር አይጫወትም። አሁን energy የለውማ። ምናልባት ከኳስ ጋር የሮድሪን አይነት ችሎታ ላይኖረው ይችላል። ያለዛ ያለ ምክንያት አይደለም ምንም ጥቅም ሳይሰጥ የለቀቀው። ነገር ግን አማካይ ክፍሉ ላይ energy የለም ካልን በእውነት ካልቪን ፊሊፕስ የሆነ ጥቅም ይሰጥ ነበር። ያን ያህል ችግር ነው ያለበት። እንግዲህ ጥር ላይ ተጫዋቾች ያመጣ ይሆናል። ያኔ ልዩነት እና ይሆናል። ግን በአሰልጣኙ በኩል ይህንን አይነት season ካሳለፈ በኋላ እንግዲህ መጨረሻው እንደ ሌሎች ዋንጫዎች ቻምፒየንስ ሊግ ሊያሸንፍ ይችላል፣ የ cup ውድድሮች ሊያሸንፍ ይችላል። ራሱ ፔፕ እንደሚለው ግን ያለፈው 10 ዓመት ምርጥ ቡድን ምረጥ ሲባል እኮ ባርሰሎናን፣ ባየር ሙኒክን፣ ዩቬንቱስን ነው እንጂ ሪያል ማድሪድን አልመረጠም። ሪያል ማድሪድ እንግዲህ በ11 ዓመት ስድስት ጊዜ ቻምፒየንስ ሊግ ያሸነፈ ነው። ለምን ሲባል ቻምፒየንስ ሊግ የእድል element አለው። የአንድን ቡድን እውነተኛ ብቃት አያሳይም። እውነተኛ ብቃት ማሳያ 38 ጨዋታ ላይ consistent ሆኖ መቆየት ነው። Knockout ጨዋታ ድንገት ከዛኛው ቡድን አንድ ተጫዋች በቀይ ሊወጣ ይችላል። ድንገት እንግዳ የዳኝነት ውሳኔ ሊተላለፍ ይችላል። ብዙ uncontrollables አሉት፣ ማትቆጣጠሪያቸው ነገሮች አሉ። የሊግ season ነው የአንድን ቡድን consistent ብቃት የሚያሳየው። ስለዚህ ቡንደስሊጋን dominate ያደረገው ባየርን፣ ስፔንን ያኔ ባርሰሎና ከ12 season ዘጠኙን ባርሳ ነበር ያሸንፈው። ስለዚህ ባርሰሎና እያለ ይጠቅስ ነበር። ስለዚህ ራሱ ቻምፒየንስ ሊግ ቢያሸንፉም peak የኔ ቡድን ነው የሚለው በሊግ season የሚያየውን ቡድን ነው። ራሱ ዚዳን እኮ ወደ ማድሪድ ተመልሶ ከመጣ በኋላ ሶስት ጊዜ ቻምፒየንስ ሊግ ያሸነፈ ሰው ይሄኛው ላሊጋ ይበልጥብኛል አለ። በነዛ ሶስት ቻምፒየንስ ሊጎች ከነበረኝ ይልቅ ይሄኛው team ነው፣ በ moment ኦች ላይ የተመሰረተ ቡድን አይደለም ብሎ ነበር። ግን እንዲያም ሆኖ ቻምፒየንስ ሊግ ሊያሸንፍ ይችላል። You never know። ጥር ደግሞ ይመጣል እንግዲህ አንድ ሁለት ዝውውሮች ካደረገ ቡድኑ በጣም ምርጥ ነው። አሁንም ምርጥ ምርጥ ተጫዋቾች አሉት። ይሄንን mediocrity አይቀበሉም። ስለዚህ ያንሰራሩ ይሆናል ለዚህ ነገር ግን ከዚህ በኋላ እንደገና ዳግም መገንባት ያለበት ቡድን ነው። ፔፕ አለ። ውጤታችን እንደዚህ ከሆነ እኮ ያው የስራዬም ዋስትና የለም አለ። ግን realistically ፔፕ በዚህ መንገድ 3 አመት ቢቆይ ምንም አይሆንም ሲል ነበር ጀሚ ካራገር። አይመስለኝም እኔ። ማለት እግር ኳስ ታሪኩ ግዙፍ ቢሆንም ሁልጊዜ ያ credit ብዙ ላያስኬደው ይችላል። ለማንኛውም ኦፕታ 4.4% ብቻ ነው እድል ያለው ብሏል። ሊቨርፑል 85.1% ፕሪሚየር ሊግ የማሸነፍ እድል አለው የሚል ግምት ሰጥቶ፣ ለማንኛውም የማይረሳ፣ ለሊቨርፑል ደጋፊዎች የማይዘነጋ ነው። በተለያዩ መንገዶች በሁሉም መለኪያዎች ፍጹም ብልጫ ወስደው ድል ያደረጉት፣ ለፕሪሚየር ሊግ የዋንጫ ድልም እጅግ ያቀረባቸው የማይረሳ የአንፊልድ ምሽት ነበር ለሊቨርፑል። ለሲቲ ግን ያው ሰሞነኛ horror ቀጥሏል።
አሁ እንግዲህ ትናንትና የተደረገው ጨዋታ የነበረ ቀጣይ መርሃ ግብሮች ያጓጓሉ አይደል? በተለይ በሊቨርፑልም በኩል በሲቲም በኩል የሚደረጉ ጨዋታዎች ተጠባቂ ነው የሚሆኑት።
ኤቨርተን ከሊቨርፑል ለመጨረሻ ጊዜ በጉዲሰን ፓርክ የሚደረግ ይሆናል እየተባለ ነው። ሲቲ ከፎረስት መሰለኝ፣ አርሰናል ከዩናይትድ።
ፎረስትም ጠንካራ ቡድን ነው አይደል? በዚህ ውድድር ዓመት
በአንድ ነጥብ ብቻ እኮ ነው የሚበልጠው።
ስለዚህ ከሲቲ ጋር እንግዲህ የሚያደርጉት ጨዋታ ይጠበቃል። አድማጮቻችን፣ እስካሁን የነበረን ቆይታ ይህንን ይመስል ነበር። አጋሮች ነበሩን አብረውን የዘለቁት።